ክቡራትና ክቡራን ተመልካቾቻችን እንደምንላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ባለፉት ጥቂት ወራቶች ውስጥ የኢትዮጵያን ፓልቶክ መንደር ምን ያህል እንደተቃጠለ ፓልቶክን የምትከታተሉ ሁሉ የተገነዘባችሁ ይመስለኛል። ይህም ኩራት በኢትዮጵያ አግሮ ኢንዱስትሪ አክሲዮን ማህበር አባላት መካከል ኢንቨስትመንትን በተመለከተ የነደደው እሳት ወደ ፖለቲካን በመግባት ሌሎችንም እያቃጠለ ይገኛል። እኔም ይህንን የግል ድርጅትን በተመለከተ በዚህ ቴሌቪዥን በአሁኑ ወቅት ዝግጅት ማቅረብ አልፈለግኩም ነበር። ነገር ግን ሰሞኑን በተፈጠረው ሁኔታ ከብዙሃኑ በተለይ ከቲጂ ተመልካቾች ጥያቄ ስለቀረበልኝ ለዚህም ጥያቄ መልስ መስጠት ስላለብኝ ይህንን ፕሮግራም ይዤም ቀርቤያለሁ። በዚህ በኩራት ለኢትዮጵያ አግሮ ኢንዱስትሪ የግል ማህበር አባላት መካከል የተፈጠረውን ችግር አባላቶቹ ማንም ሳይገባባቸው ለችግራቸው በግል መፍትሄ ለማግኘት መጣር ሲገባቸው የቤታቸውን ችግር አደባባይ ላይ በማውጣት መፍትሄ ከመፈለግ ይልቅ በፓልቶክ መንደር እሳት በማጋየት ፓልቶክን በጣም በሚያሳዝን ሁኔታ የመሰዳደቢያ መድረክ አድርገውታል። እነዚህም ሁለት ቡድኖች ከዚህ በፊት ደንበኛ ግንኙነት ኖሯቸው በዚህ በፓልቶክ መድረክ ለሀገራቸው አብረው ሲታገሉ፣ ለሀገራቸው ሲጮሁ የነበሩት፣ አሁን ግን በመካከላቸው ችግር ተፈጥሮ አጸያፊ ቃላቶችን ሲለዋወጡ መስማት በጣም በጣም ያሳዝናል። አንዳንዶቹም ለምን ስህተታችን ተነገረብን እያሉ በጣም ይናደዳሉ፣ ሲያሰኛቸውም በጣም ይሳደባሉ። በዚህም በኩራት ኢትዮጵያ ድርጅት ውስጥ የተነሳውን ችግር መፍትሄ ወይንም ደግሞ ሰላም ያመጣሉ ተብለው የኩራት ለኢትዮጵያ ድርጅት አባላት ሽማግሌዎች መርጠው ነበር። እነዚህም አምስት ሽማግሌዎች የተመረጡበትን ስራ በማጠናቀቅ ባለፈው አፕሪል 24 2016 ምስጋናችንን እያቀረብን የሽምግልና ስራችንን ሪፖርታችንን በዚህ መሰረት አጠናቀናል በማለት የስራቸው ውጤት የሆነውን የመጨረሻ ሪፖርት መልቀቃቸው ይታወሳል። ነገር ግን እንደገና ደግሞ በሌላኛው ቀን እንዲሁ እስካሁን የተጣለብንና በኃላፊነት የተሰጠን ሽምግልና እዚህ ላይ አጠናቀናል የሚል ሌላ ሪፖርት ደረሰኝ። በመጀመሪያ ደረጃ ሁለት የተለያዩ ሪፖርቶች በሽማግሌዎች ስም ሲደርሰኝ እነዚህ ሽማግሌዎች ምን ነካቸው? ሁለት የተለያዩ ሪፖርቶች ለምን መልቀቅ አስፈለገ ነበር ያልኩት። ከዛም እንደተለመደው መረጃ ለማግኘት ለቲጂ ቴሌቪዥን አክብሮት ያላቸውና ጉዳዩ የሚመለከታቸው እንዴት ነው በሽማግሌዎች ስም ሁለት አይነት ሪፖርቶች ተለቀዋል? በሽማግሌዎቹ የተለቀቀው እውነተኛ ሪፖርት የትኛው ነው? ወይስ ሁለቱም በሽማግሌዎች የቀረቡ ናቸው? የሚል ጥያቄዎች ሲቀርብልኝ ሁለቱም ሪፖርቶች በእጄ ላይ ስለነበሩ እኔም መልስ ስላሌለኝ መልሱን ለማግኘት ወደ ሽማግሌዎቹ በመደዋወል እንደተለመደው መልሱን ይዤ ቀርቤያለሁ። ተመልካቾቻችን፣ የዚህ ፕሮግራም ዓላማ በመጀመሪያ የተለቀቀው ሪፖርት ትክክል ነው፣ ሁለተኛ የተለቀቀው ሪፖርት ትክክል አይደለም፣ ወይንም ሁለተኛው ሪፖርት ትክክል ነው፣ የመጀመሪያው ሪፖርት ትክክል አይደለም ብሎ መልስ ለማግኘት ሳይሆን እነዚህ ሽማግሌዎች ለምን ሁለት የተለያዩ ሪፖርቶችን ይለቃሉ ተብሎ ለተነሳው ጥያቄ መልስ ለማግኘት ነው። እኔም ሁለቱም ሪፖርቶች በሽማግሌዎች መለቀቃቸውና አለመለቀቃቸውን ለማጣራት ወደ አምስቱም ሽማግሌዎች ደውዬ ነበር። በለንደን የሚኖረው የኮሚቴው ሊቀመንበር አቶ ቃል ኪዳን ወልደ ማርያም ሁለተኛውን ሪፖርት ለምን እንደለቀቀ ለማነጋገር እሱ ጋር በምደውልበት ጊዜ ኢትዮጵያ ስለሄደ ላገኘው አልቻልኩም። ነገር ግን የተቀሩትን አራት ሽማግሌዎች በማነጋገር ጥያቄን ተቀብለው እንደዚህ በሚያደናግር ሁኔታ የተለቀቁት ሪፖርቶች ሁለቱም የነሱ መሆናቸውና ወይስ አለመሆናቸውን ለማረጋገጥ መልስ እንዲሰጡኝ ጥያቄ ባቀረብኩላቸው መሰረት ያቀረብኩላቸውን ጥያቄ በማክበር የኮሚቴው ጸሐፊ የሆነው አቶ መሐሪ ወልደ ኪዳን በፓልቶክ ስሙ ሹማጋሜ በመባል የሚታወቀው፣ አቶ ቡዛየው መለሰ የኮሚቴው አባል በፓልቶክ ስሙ ቃል ኪዳን ሁለት በመባል የሚታወቀው፣ አቶ ጉዑሽ ገብረ ማርያም የኮሚቴው አባል በፓልቶክ ስሙ ጸጋ ብርሃን በመባል የሚታወቀውና እንዲሁም የሃይማኖት አባት የሆኑት ሼክ ሳልሃዲን ወዚር በፓልቶክ ስማቸው ሼክ አባድር በመባል የሚታወቁት ለሁለተኛ ጊዜ የተለቀው ሪፖርት ከነሱ የመጣ ነው ወይስ አይደለም ለሚለው ጥያቄ መልስ ለመስጠት መስመር ላይ ይገኛሉ። እኔም ፌርፋክስ ቨርጂኒያ በሚገኘው የቴሌቪዥን ስቱዲዮም እገኛለሁ። ሼክ ሳልሃዲን ወዚር፣ አቶ መሐሪ ወልደ ኪዳን፣ አቶ ቡዛየው መለሰ፣ አቶ ጉሽ ገብረ ማርያም ጥሪዬን በማክበር ለመጀመሪያ ጊዜ አራታችሁም በቲጂ ቴሌቪዥን ላይ በመቅረባችሁ በቲጂ ቴሌቪዥን ተመልካቾች ስም በጣም አድርጌ አመሰግናለሁ። ሼክ ሳልሃዲን ወዚር፣ በመጀመሪያ ለእኔ ላሳዩኝ ክብር ከፍ ያለ ምስጋናዬን ላቀርብሎት እወዳለሁ። ሼክ ሰልሃዲን፣ በዚህ በኩራት ለኢትዮጵያ ድርጅት ውስጥ ለተፈጠረው ችግር መፍትሄ ለማግኘት በሽማግሌ ተመርጠው እስከ አፕሪል 14 2016 ድረስ ያገለግሉ ነበር። ይህንንም የሽማግሌነት ስራችሁን ካጠናቃችሁ በኋላ በአምስታችሁም የተፈረመ የመጨረሻ ሪፖርት የሚል በአፕሪል 14 2016 ተለቆ ነበር። ይህም የመጨረሻ ሪፖርት የተባለው መጨረሻ መሆኑ ቀርቶ እንደገና በኮሚቴው ሊቀመንበር በአቶ ቃል ኪዳን ወልደ ማርያም አማካኝነት ሌላ የሽማግሌዎች ሪፖርት ነው የሚል ተለቋል። በመጀመሪያ የመጨረሻ ሪፖርት ተብሎ በአምስቱ ሽማግሌዎች ተፈርሞ የተለቀቀው የሪፖርቱ መዝጊያ እንዲህ የሚል ነበር። ከሪፖርቱ ላይ ያገኘሁት የመጨረሻውን ነው ማነብላችሁ። ይህንን የሽምግልና ስራ ስንሰራ ለተባበራችሁን በሙሉ ከፍ ያለ ምስጋናችንን እያቀረብን የሽምግልና ስራችንና ሪፖርታችንን በዚህ መሰረት አጠናቀናል። ይህ የሽማግሌዎች የስራ ሪፖርት በተለያዩ የዓለማችን አህጉር በመገኘታችን ምክንያት በኤሌክትሮኒክስ መፈረማችንን እናስታውቃለን ይላል። እንዲሁም ደግሞ ይህ መጨረሻ የተባለለት የሽማግሌዎች ሪፖርት ከተለቀቀ በኋላ በኮሚቴው ሊቀመንበር ሌላ ሪፖርት በሽማግሌዎች ስም ተለቋል። ይህም ለሁለተኛ ጊዜ በሽማግሌዎች ስም የተለቀቀው ሪፖርት መዝጊያም እንዲህ ይላል። ከዚሁ አቶ ቃል ኪዳን ወልደ ማርያም ከለቀቀው ሪፖርት የመጨረሻውን ነው ማነብላችሁ። ከላይ በመፍትሄ አንቀጽ ስር የተስማሙበት ህጋዊ ሰነድ ስምምነት ላይ በመዋሉ ከተቀጣሪው የህግ ባለሙያ ጋር ማናቸውንም ከየትኛውም ተጠያቂነት ነፃ ባደረገ መንገድና ተገቢ የማረሚያ ቃለ ጉባኤዎችን በህግ አማካሪና በሚኒስቴሩ መስሪያ ቤት ትብብር እያከናወናችሁ ቀጣዩን ጉዞ የተሳካ እንድታደርጉት ወንድማዊ ምክራችን ነው። በመጨረሻም የተሳካ ውጤት እንድታገኙ እየተመኘን በኃላፊነት የተሰጠንን ሽምግልና በዚሁ አጠናቀናል ይላል በኮሚቴው ሊቀመንበር በአቶ ቃል ኪዳን የተለቀቀው ሪፖርት። ሼክ ሳልሃዲን ወዚር በፓልቶክ ስሙ ሼክ አባድር የሁለቱ ሪፖርቶች መዝጊያ በኃላፊነት የሰጠንን ሽምግልና በዚሁ አጠናቀናል የሚል እንደሆነ ሰምተዋል። ሼክ ሰልሃዲን ወይንም በፓልቶክ ስሙ ሼክ አባድር፣ ይህ በአቶ ቃል ኪዳን የተለቀቀው ሪፖርት በሽማግሌዎች ስም ይላል፣ የእርሶንም ስም ይጨምራል። ምን የሚያውቁት ነገር አለን? ሼክ ሰላሃዲን ወይንም ሼክ አባድር፣ መስመሩን ለእርሶ ለቃለሁ።
በጣም አመሰግናለሁ። በእውነቱ በቅንነት ከሽምግልና ለማገልገል ከተመደብን ሽማግሌዎች ወይም ከጠይቅ መካከል አንዱም እኔ ነበርኩ። እስከ ዕለተ አፕሪል 14 በቅንነት በሀቅነት ሳገለግል ከርሜ officially የኔ ሽምግልና በዛ ዕለት አብቅተዋል። በዕለቱም በኢትዮ ዲያስፖራ በገለጽኩት መሰረት እስከ መጨረሻው ድረስ በአባትነት በምክር ከመለገስ፣ ከመምከር፣ ከመርዳት ወደ ኋላ አልልም ባልኩት መሰረት እስካሁኑም ለመርዳት ጸሎት በማድረግ በመምከር ጥረት እያደረግኩ ነው። በእውነቱ እጅግ የሚያሳዝነው ሊቆጠብ ሊቀረፍ የሚችሉ ችግሮች እስከዚህ ደረጃ ድረስ እስኪጎለብት ማየቱ እጅግ አሳዝኖኛል፣ አስከፍቶኛል። አሁንም ቢሆን ይሄ ነገር ረግቦ ረግቶ ቦታ ይዞ ወደ ስራ ገበታ ለተነሳው ዓላማ ኩራት በኢትዮጵያ ስራው እንዲጀምር ምኞቴና ጸሎቴ ነው። ያንን ደግሞ እየታ ለመድረስ በተደረሰው ስምምነት እንደገባኝ ረቂቁ ወጥቶ ሁሉም ተዋንያን አይቶት ፈርሞበት ወደ ስራ የሚያስገባ ስምምነት ላይ ተደርሶ የህግ አማካሪ ተቀጥሮ ስራው እንዲጀምር ዋዜማ ላይ ይገኛል። በዛው ላይ መጨረስና እልባት ማስያዝ ሲገባ አንዳንድ የማያስፈልጉ ውዥንብሮች፣ ውጥንቅጡ የወጣ ነገሮች ይታያሉ። ይሄ ማንንም አይጠቅምም። እንዲህ አይነት አሰራር administratively ም ተገቢነት የለውም። በሁሉም በሽማግሌዎችም ቅሬታ ካላቸው እኔም እስከ ዕለት 4 ድረስ ባደረግኩት፣ 14 ድረስ ባደረግኩት ጉድለት ካለ ሊጠይቁ ወገኖቼ መብታቸው ሆኖ ሳለ በማስረጃ የተደገፈ የበደልኳቸው ካለ ማወቅ እና ማርመው ካለ እስከ ዕለት 14 ድረስ ባደረግኩት ካለ፣ ከዛ በኋላ ደግሞ በሽማግሌዎቹ ስራውም ያለ ቅሬታ ካላቸው አግባቡ በጽሁፍም ሆነ በመሳደብ ሳይሆን በመጠየቅ ያንን ነገሮች መወያየትና መቅረፍ ይቻላል። ሽማግሌዎች ዳኞች አይደለም። ይህንን ደግሞ ግንዛቤ ሰዎቹ ሊጨብጡ ይገባል። ሽማግሌ ፍርድ ቤት አይደለም። ፍርድ ቤት ፈርዶ የሚቀጣውን ቀጥቶ እስር ቤት የሚዶለውን ድሎ የሚያደርገው ስራ የፍርድ ቤት ስራ ነው። ያንን የፍርድ ቤት ስራ ከሽማግሌዎች መጠበቅ እንግዲህ የሽማግሌ ባህል ያልተረዳ ሰው ይሆናል ማለት ነው። ከሽማግሌ የሚጠበቀው ሁሉም በተቻለ መጠን የሚያቀራርብ ነገር አድርጎ በዋና አንኳር ነገሮች ላይ የሚያስማማ ነጥቦች ላይ መድረስ ነው። Document ኡን የስምምነት ላይ የተደረሰውን briefly እንዳየሁት ካሉት አንኳር ነጥቦች መካከል እነዚህ 11ዱ መግባባት ስላልቻሉ፣ አብሮ መስራትም ስላልቻሉ ህጋዊ ቦርድ በአስቸኳይ እንዲመረጥ ተደርጎ ራሳቸውን ከምርጫው እንዲያገሉ ተቀምጠዋል። ሽማግሌ አያዝም ቢደረግ ብሎ language ኡ መጠቀሙ ራሱ የሽምግልና ቋንቋ ነው። እንደገና ደግሞ ገንዘቡ ራሱ በባንክ ያለው የተበላ የተዘረፈ ገንዘብ የለም። Secured ነው ገንዘቡ። ቀጣይም even አሁንም 11ዶቹም እንደፈለጉ authorize ማድረግ እንዳይችሉ በዚህ በሽማግሌ በተደረሰው ስምምነት ያንን ደግሞ ያግዳል። ህጋዊ ቦርድ ተቋቁሞ እስከሚቀመጥ ማለት ነው። ስለዚህ spirit ኡ በጣም ጥሩ ስለሆነ የተቀመጠ የሚሻሻል ነገር ካለ መወያየት እየተቻለ ሌላ ግን ሪፖርት ማውጣቱ ተገቢ መስሎ አይታየኝም። በኔ እምነት ሊቀመንበሩ እኔም part of ሽማግሌ በነበርኩበት ጊዜ ይሄንን ላወጣ ነው ብሎ መጠየቅ አግባብ ነበረ። ስሜንም እዛ ውስጥ እሳቸውም ዶለዋል። ማንም ሰው ያንን በዚህም ሪፖርት ላይ ትጠቀስ እኔ የስሜ ስሜም ስገባ እስከ ሽምግልና በነበርኩበት ዕለት ድረስ የነበረውን ያካተተ ነው። እሳቸው ደግሞ ይሄንን ሲያወጡ የኔንም ስምም እዛም ስላስገቡ አግባቡ የሚሆነው ይህንን ሪፖርት ሽማግሌዎች የጻፉት አልተስማማኝም፣ መስተካከል አለበት ብሎ ማቆምም ይችሉ ነበረ በተሰጠው deadline። ይሄ ራሱ የሽማግሌ የአራቱ የሶስቱ ስምምነት ከመውጣቱ በፊት chairman ኡ አቶ ቃል ኪዳን ማስቆም ይችሉ ነበር። በተሰጠው deadline እስከዚህ ዕለት ድረስ ይሄ ነገር የሚሻሻል ነገር ካለ፣ መውጣት ያለበት ነገር ካለ ብሎ የሚሉት that was a good opportunity chairman ኡ ማቆም ይችሉ ነበረ ባይስማማቸው ማለት ነው። ነገር ግን ያንን go ahead ብሎ ለ secretary ው አቶ ሹም ያዘዙትን chairman ኡ ናቸው። ያንን ደግሞ በጽሁፍ አይቼዋለሁ። ያንን አድርጎ ሲያበቁ የራሳቸው እንደገና ደግሞ ሌላ ሽማግሌዎች ሳይወያዩበት ማውጣቱ administratively ም consciously ም አግባብነት የለውም። ለዚህም ነው እኔም በዚህ በታዛቢነት ያንን endorse ያደረግኩት ማለት ነው። ስለዚህ አሁንም ቢሆን የምመኘው አሁንም ብዙ የሚወናጨፉ ነገሮች ይታዩኛል። Map ኡ በግራና በቀኝ እነዚህን ነገሮች እባካችሁ እባካችሁ ኢትዮጵያዊነትን ጨዋነት ይዛችሁ ይቺ የድሮ ዳያስፖራ ስብስብን አስታውሳችሁ አማራ፣ ጉራጌ፣ አፋር፣ ኦሮሞ፣ ትግራይ ሳይባል ያን ቆንጆ የሆነውን ስብስብና ሁሉ እንደ ቤተሰብ ተዋዶ ተካብሮ የነበረውን spirit የመመለስ የሁላችሁም ኃላፊነት አለባቸው እላለሁ፣ including myself። እና ወደዛ ደጉ ቀን እንመለስ። ያንን ከፍተኛ የኢትዮጵያ ልዑካን ከፍተኛ የመንግስት ባለስልጣናቶች ተቀብሎን ያስተናገዱንን ቀን እናስታውስ። አቶ ቢጃና ቤት ሄደን አብረን የበላነውን ጥሩ ቀን እናስታውስ። አቶ ጀርጃና ደግሞ ወንድሞቹ እህቶቹ ላይ ያለውንም ቅሬታ እንዲህ አይነት aggressive በሆነ መልኩ ሳይሆን በሰከነ መንፈስ በሽማግሌ ልብ፣ በአባትነት በወንድምነት ልብ ይዞ መወያየት መፍታት ሲቻል ወደ እነዚህ አማራጮቹ እንዳይሄዱ አሁንም በአጽንኦት ጸሎቴም ጥያቄ ነው ማለት ነው። ስለዚህ ይሄ ነገር ማቆም አለበት። ይሄ ነገር ከዚህ ከበለጠ መሄድ የለበትም። ይህንካ ሰላምታ ልውውጦች በአንድ በኩል በሽምግልናው ጎዳና እየተያዘ በሌላ በኩል ደግሞ የ cyber የ social media ጦርነት ተያይዘዋል። ይሄ ደግሞ መድረሻው የት ነው? አንዱ በዚህ offensive ነገር ሲያደርግ፣ ሌላው ደግሞ በሰከነ መልኩ ውሃ ይዞ እሳትን የሚያጠፋ የለውም። ሌላ እሳት የሚጭር ነገር እየተደሎለ የእሳት እሳት ጅምሮሹ ውጤቱ ምንድን ነው ነው? ወደ ቢዝነሱ መሄድ የማያደርስ አካሄድ እየተካሄደ ነው። ወደ ስብዕና ድረስ ማግደፍ እየመጣ ነው። Attack counter attack እየመጣ ነው። ማንም መሰደብ የለበትም አቁሙ ብለን ብቻ ሳይሆን እኔም በተካፈልኩበት የመጨረሻው ዕለት የተጋቸው ቀብረናል ብላችሁ ተናገሩ ነው። ቃል አስገባዋቸው። አዎ ቀብረናል አለ ሰው። በቃ ከእንግዲህ መሳደብ የሚባለው ነገር መቶ ብቻ ሳይሆን ቀብረናል የሚል ነገር ተነጋገርን። ያንን አይነት ስምምነት አሁንም ወደዛ ስምምነት ተመልሶ እነዚህ መሳደቦችና መቋረኖች መቅበር ነው። ኢትዮጵያውያኖች 200 ልጆቻችን 100 ልጆቻችን ተጠልፎ ጋምቤላ ሄደዋል። ይሄ hot issue መነጋገር የሚያስፈልገው ይሄንን address የምናደርግበት ዋዜማ ኢትዮጵያ ድንበሯ ተደፍራ 200 ዜጎቻችን ንጹሐን ደማቸው ሲከሰከስ ያንን ሳምንቱ በሙሉ ጊዜው ይወስዶብን መወያየት የነበረን እሱም ይህን ሁሉ ማድረግ አልቻልንም። ለምን አጀንዳ ተሰጠን? በዚህ በኩራት በኢትዮጵያ ጉዳይ ይሄ ሁሉ መጣ። የኔ መጨረሻ ምክር ምንድን ነው? ይሄ ነገር እንዲህ የሚያባላ ከሆነ፣ አንድነታችንን የሚያናጋ ከሆነ፣ ስብዕናችንን የሚነካ ከሆነ you know what የሀገሬ ሰው የሚለው ጎመን በጤና፣ በቃ ጎመን በጤና። ኩራት በኢትዮጵያ እንዲህ አይነት ነገር የሚያመጣ ከሆነ፣ የፖለቲካም ሌላ ትርጉም የሚያሰጥ፣ በሀገር ሕልውናም ላይ አደጋ የሚጥል፣ በቤተሰብ interest ላይ እንቅፋት የሚሆን፣ በእያንዳንዱ ሰላም ነስቶ እያንዳንዱ ኮምፒውተር ስር ተወዝፎ አይኑ እስኪደማ ጭንቅላቱ እስኪሚበጠበጥ ድረስ ስርዓት ይዞ ያንን ነገር ማድረጉ ተገቢ አይደለም። ይሄ defeat the whole purpose እና ይሄ ነገር መቆም አለበት፣ መቆም አለበት። ያንን ደግሞ መቆም የሚችሉት እያንዳንዱ ከስሜት ፈረሱ ወርዶ እስካሁን የተጓዝነው ጎዳና ምንድን ነው ነው? ይሄው ተጓዝን፣ ምን አመጣን ነው? ምን አተረፍን ነው? አንድ ኢትዮጵያ ኩራት ኢትዮጵያ አንድ እርምጃ የሚያራምደው ነገር በሁለቱም side በሰከነ መንፈሱ አይቶ አራምደናል ወይ ነው? አላራመድንም። ታዲያ ምንድን ነው ጥቅሙ? ለዚህ ያ ከሆነ ጎመን በጤና በቃ ይህንን ነገር በሰላም exit strategy አብጅቶ እያንዳንዱ ገንዘቡ ያወጣ፣ ገንዘቡ ተመልሶለት dissolve አድርጎ በሰላም ይኖር። If that what is bring peace። አለዚያ ግን ይሄ attack counter attack ጥቅም የለውም። የህግ ጎዳና ደግሞ ማንኛውም ቢዝነስ ሰው የ business concept ያለው ሰው የመጨረሻ ማድረግ የማይፈልገው ነገር ቢኖር በቢዝነስ ዓለም ያለው ሰው ወደ ህግ መዘዝ አለመሄድ ነው። It's going to be dragged feet። የዚህ ምስክሮች ሲሰማ በፓልቶክ የተናገሩትን ንግግሮች ሁሉ በወገኖቻችን ፍርድ ቤቱ ተቀምጦ ያንን ሁሉ ሲደመጥ እገሌ እንደዚህ ያለ፣ እገሌ ማለት በፓልቶክ ስሙ እገሌ ማለት ነው ተብሎ ትንታኔ ሲሰጥ በቤተሰቦቻችን መሀል፣ በህዝባችን መሀል፣ በሀገር ቤት ያለ ሚዲያ መሀል ሁሉ ያንን ትንተና ውስጥ መግባት ማለት ይሄንን የሚያስደስተው ሰው አለ ወይ? ጭንቅላቱ በትክክል የሚሰራ ሰው፣ በስሜት ፈረስ የወረደ ሰው ይህንን ማስተናገድ appetite አለው ወይ ነው።
ለምን በትንሽ ego ትንሽ give up ማድረግ? ሰው እኮ businessman ማለት give and take ነው። You know what, you don't lose anything። ተፈርመዋል። ያልተስማሙበት ነገር እያለ ትልቅነት ነበር እኔ ያልኩት። በሁሉም በኩል የሚፈልጉትን ነገር አላገኙም። በዚህ በሽማግሌ ሪፖርት በተሰራው ያ ቅሬታ እንዳለ ሆኖ ፈርሞ ወደ ስራ የሚያስገባ ላይ ሰነድ አግብቶ እንደገና ያንን ወደ ዜሮ የሚመለስ ነገር በ chairman ኡ በኩል ደግሞ ይህንን ማድረጋቸው ከ chairman ኡ እኔ በጣም ነው ያዘንኩት። በእውነት ለመናገር በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ይህንን በማድረጋቸው ግን በጣም ተሳስተዋል ብዬ እንደ ወንድምም ቅሬታን ልነግራቸው እወዳለሁ። ይሄ ትክክል አይደለም። ያላቸውን ማንኛውንም ስህተቶች እየተስተካከለ እሳቸው ራሳቸው ማስተካከል ሲችሉ ያንን ነገር ልጓሙ ለቆ እንዲህ እንዲህ ድረስ አድርሶ በመጀመሪያ በኃላፊነትም እንዳው ሊጠየቁም የሚገባ ነው ይላሉ። ምክንያቱም ማስቆም ይችሉ ነበራ። ያላመኑበት የሪፖርቱ እንዳይወጣ ከሆነ as a chairman he could have stopped it። አቁሙ፣ በቃ ይሄ ትክክል አይደለም፣ እንደገና ነገር እንወያይበት። እኔም ተጠርቼ እንወያይበት ነበር፣ አልተካፈልኩም፣ እኔም አላየሁትም። ይህንን ነገር በሰከነ መንፈስ አሁንም ከዚህ የበለጠ ሌሎች አጀንዳ ያላቸው ሰዎች ያንን ነገር እያራገቡት ህቡዕ አጀንዳ ያላቸው ሰዎች gift ነው ያገኙት። ያንን ነገር magnify እንዳያደረጉ ሁሉ ነገር በመጣ ቁጥር በዚህ አንኳር agreement ውስጥ አንዱም እንዲካተት እኔም አንድ ሀሳብ suggest ያደረግኩት ውስጥ ይሄ ነገር በሆነ ነገር በትንሹ በትልቁ ወደ ፓልቶክ እንዳይኬድ ይሄ ነገር ህጋዊ ቦርድ ተቋቁሞ እነሱ ሊሳናችን ይሆናሉ ብሎ የሚመድቡት PR መድቦ ወይንም እነሱ የተመረጡ አባላቶች አዲሶቹ መጥቶ መግለጫ እስከሚሰጡ ድረስ በዚህ በፓልቶክ፣ በ social media፣ በ interview ዎች በምን እንዲቆጠቡ ብለን መክረናል። I think that was very good። ለምን በአንድ አጋጣሚ ሁሉ በተሰበሰበበት የጠየኳቸው ምን ነበረ? በኩራት ኢትዮጵያ invest የምታደርጉትን እስቲ አድርገናል ብላችሁ ምልክት አድርጉ አልኩኝ። ያላደረጋችሁት the vast majority ተዋንያን በዛ በሳይፕረስ ውስጥ የሚገኙት invest ያላደረጉ ሰዎች ናቸው። How on earth ገንዘቡ ያላወጣ ሰው vote ኡና opinion ኑ ተሰብስቦ በሌላ ሰው ገንዘብ ሌላው ሀሳብ ሰጥቶ አውርዶ አውጥቶ ገምግሞ ውሳኔ የሚሰጠው እንዴት? በምን መስፈርቱ? እንዲህ አይነት ሽምግልና እኔ አጣብቂኝ ውስጥ ገብቼ በህይወት የምሉ አላውቅም። That's why ሁሉን ነገር አገናዝቤ ራሴን የሚያገለልኩት። አሁን የምመኘው ሰላም ነው። አሁን የምመኘው መተባበር ነው። መተባበር ካለ መተባበር ይሻላል። መግባባት ካለ መግባባት ይሻላል። ሐቁን እውነቱን ብቻ ለህዝብ አውጥቶ በሰከነ መንፈስ ገንዘቡ ያወጡ አባትና እናት ለዚህ ገንዘብ ባለቤት የሆኑ ሰዎች ተረስተዋል ብቻ ሳይሆን ተቀብረዋል። እነሱ አይናገሩም እንዴ? የታሉ 210ዎቹ? መጥቶ ይሄንን ነው የሚሻለን ብሎ ውሳኔ ዕጣ ፈንታቸውን ይወስኑ። እነዚህ 11ዱ ወንድሞቻችን አብሮ መግባባት የሚያስችላቸው መንገድ ለጊዜው transitional መረብ ተዘጋጅተዋል። በጠበቃው በኩል የሚሰሩ ስራዎች ተሰርቶ ወደ ሌላ ምዕራፍ የሚያሸጋግር እውነት ለኩራት በኢትዮጵያ ከሆነ በዚህ የሚያበቃ መሰለኝ። ነገር ግን ሌላ አጀንዳ ያላቸው ሰዎች አጀንዳው ይህን ኩራት በኢትዮጵያ የሚለውን investment group ትታችሁ አጀንዳችሁ ምን እንደሆነ ግልጽ አድርጋችሁ በዛ ህዝቡን ሳታደነጋግሩ፣ በህዝብ ጫና ላይ ሳትጫኑ፣ ህዝብን መንታ ጃንጥላ አድርጋችሁ ህቡዕ አጀንዳችሁ የምታራመዱ ከሆናችሁ እባካችሁ ህሊናችሁ ይውቀሳችሁ። የኢትዮጵያ ህዝብ ብልህ ነው። ድሮም ለማንም በእንዲህ አይነትም አልተወናበደም፣ አሁንም አይወናበድም። የጥቂት ቀን ጋጋታ ነው። ይህም ይረግባል፣ መርገቡ አይቀሬ ነው እና እናንተ ናችሁ ይህንን ህቡዕ አጀንዳ ያላችሁ ሰዎች መጨረሻ የምታፍሩበትና ይህንን እባካችሁ ህዝቡን ለማሳሳት አትሞክሩ። ህሊናችሁ ይውቀሳችሁ። ተቃዋሚ መብት አለው ለመቃወም። በመቃወም ግን መብት ባለው ነገር፣ በህጋዊነት ሰነድ ባለው ነገር፣ ሀገርን የሚያደፈርስ ሀገርን የሚያጠፋ ሳይሆን ሀገርን ቀና መንገድ ይመልሳል ተብሎ በሚባል ነገር መንግስትንም ሁሉ ጊዜ challenge የማድረግ መብታችሁ ነው። Case ያለው ነገር ይዛችሁ ብትመጡ ተቃዋሚም ቢሆን እኛም ከጎናችሁ እንቆም እንችላለን። Case ያለው ነገር ካለ ግን የሞተ case ይዛችሁ ከመጣችሁ it's dead on arrival። ስለዚህ ይህንን direction ኣችሁን አስተካክሉ። እነዚህ 11ዎችም አሁንም ቢሆን ጥሪያችን እባካችሁ ይህንን መሰዳደቡና በሳይፐር ጦርነታችሁን ቅበሩት። ቀብረናል ባላችሁት እኔም ባለሁበት በዕለተ አፕሪል 14 እንዳላችሁ በዛው ቃላችሁ ጽኑ ብዬ አሁንም ያንን ቃላችሁ ላስታውስ እሞክራለሁ። እኔም በቃሌ ጸንቼ ከሽምግልናው ሙሉ በሙሉ ወጥቻለሁ። ግን ሰላሙን ደህንነቱን ለሁላችሁም እመኛለሁ። ሰላም ሁኑልኝ እላለሁ።
ሼክ ሰላሀዲን፣ አስቸኳይ ጉዳይ ስላለቦት ብዙም አልይዞትም። የመጨረሻ መልእክት ካሎት?
በጣም አመሰግናለሁ አቶ መስፍን። የምለው በዚህ በመጀመሪያው የወጣው የሽማግሌዎች ሪፖርት የተባለው አንድ ሁለት ነጥቦችን ለግንዛቤ ለማስጨበጥ ምንድን ነው፣ በሽምግልና ጊዜ ሲደረግ እኔ እስከተካፈልኩበት ድረስ በፓልቶኩ ከተነጋገሩት ሳይሆን በሽምግልና በነበርኩበት ጊዜ በሁለቱም side 40 40 ደቂቃ first round ተሰጥቶ በተዘገበው ጊዜ ማነው secretary document ባደረጉት አንዱ side ምናልባት ብዙ ነጥቦችን raise አድርጎ ይሆናል። በሌላው side ምናልባት ያንን fully ካላደረጉ reflect ላላደርግ ይችላል። At any rate መስተካከያ መሆን አለበት ብዬ የምለው በአንድ side የተጠቀሱ ወደ 20 የሚሆኑ ነጥቦች የእነ ጀጃና በኩል ያቀረቡት እውነታ ብሎ ያሉት የእሳቸው የእነሱ ሀሳብ መሆኑን እነዛ ቢስተካከል ክፋት ያለው አይደለም። ምክንያቱም that was their side of story፣ የሽማግሌዎቹ እውነታ ሳይሆን እነዛ present ያደረጉት የእነሱ እውነታ their side of story ተብሎ ቢታረም ተገቢ ነው ብዬ እላለሁ። At any rate I think ያ platform በጣም ጥሩ ሁሉንም ቢሆን በመሀል ላይ አቅፎ የሚሄድ ነው። የሚስተካከሉ ነገሮች የ figure ኦች ነገሮች ሁሉ መስተካከል የሚቻል ነገሮች ናቸው። አሁንም ደጋግሜ የምለው chairman ኑም በእውነት ወደ ሽማግሌዎቹ በቅንነት ሊያደርጉት ይችላሉ፣ ግን አግባብ ባለመሆኑ ያንን ደግሞ I think he owe apology administratively። ለምንድን ነው ወደፊት እንዲህ አይነት አሰራሮች በማንኛውም መድረክ እንዳይከሰት he owe apology to ሽማግሌዎች ብዬ እመክራለሁ። ምክንያቱም ተገቢ አይደለም። አንድ ሰው አብሮ እየሰራ all of sudden ብወጣና ብፈነግጥ ጥሩ አይደለም። እኔ publicly እስከሰራው ድረስ በሽምግልና እስከ ዕለተ 14 ሰርቻለሁ። ከዛ በኋላ ማንም unilaterally ወጥቼ ብቻዬን መግለጫ ሰጠሁት የለም። Because this is not my shipping business፣ Global Express አይደለም። This is የህዝብ ኃላፊነት ነው። ከህዝብ ጋር በ team የሰራ ነው። ምንም unilaterally ወስጄ ያደረኩት ነገር የለም። በአግባቡ እሳቸውም አላደረጉም። ማንም ቢሆን እነዚህ ነው ማድረግ ያለባቸው። ከዚህ በኋላ የተቀሩ በሽምግልና የሚቀጥሉ ወገኖች የምላቸው በ cooperative spirit ሽምግልና ያበቃ ቢሆንም በዛው ነው መጽናት ነው ማለት ነው። እና እንዲህ አይነት unnecessary front አሁን በሽማግሌዎች ላይ እንዲህ አይነት ክፍተትና weakness ማምጣት ምን ማለት ነው? ምን ለማድረግ ነው? ምን ለማለት ነው? ሽማግሌዎቹ አይተቹ ማለት አይደለም። መተቸት አግባብ ነው፣ ግን በመሰረቱ በማስረጃ በጽሁፍ line by line, language by language በተጻፈው ላይ ሽማግሌዎች ተሳስታችኋል፣ here is why፣ ሽማግሌዎች ይህንን አላረማችሁ፣ here is why ብሎ issue ዎችን ብቻ መሳደብ ሳመጣ ሽማግሌ በየትም ሀገር ይከበራል፣ በየትም ባህል ይከበራል። ሽማግሌ በየትም ሀገር bombardment አይነካም። ምክንያቱም after all peace maker ኦች ናቸው። እንዴት ሰው peace maker ን ጠላት ያደርጋል? እንደ peace maker በግድ ደግሞ ሽማግሌ አንድ side ውሰድ ደግሞ ማለት ብሎ መጠበቅ ሽምግልና ራሱን ሽምግልናውን defeat ያደርጋል። ሽማግሌ በምንም ተአምር በአንዱ side አይወስድም። That's why up until my involvement we were very careful። እያንዳንዱ እዚህ ቤት መጥተን መግለጫ ስንሰጥ እዛም እዛ ሄደን መግለጫ እንሰጣለን። በዚህ በኩል ያለውን team ስንጠራ we have to make sure, I have to insist እነሱም መገኘት አለባቸው። They have to hear it ብለን we were very careful all the way to the end። እና እንደዛ ነው የሽማግሌ አሰራር መሆን ያለበት። Even handed, even handed። በዛም ሆኖ ቅሬታ ሲኖር ወዲያውኑ በጽሁፍ contact አድርጎ ይሄ ቅሬታ አለኝ ይስተካከልልን ብሎ መጠየቅ አግባብ ነው። አሁንም ተስፋው ወደፊት ብሩህ ነው። ይሄ ለጊዜ የመጣ ማንኛውም እነዚህ አይነት ነገሮች ወደ opportunity ተመንዝሮ እኛን የሚያስማማ፣ እኛን የሚያስተምር፣ እኛን የሚያቀራርብ መሆን አለበት ብዬ ነው የማምነው እንጂ እኛም ሊያራርቅ አይገባም። አሁንም አደራ የምለው እባካችሁ እባካችሁ ሕሊናችሁ ይግዛችሁ፣ የፈጠራችሁ ፈጣሪን ፍሩ፣ ከአድሎነት ነጻ ሁኑ፣ ለሰው ክፉ አትመኙ። የተሳሳቱትን ነገር ደግሞ በፍቅርና በመረጃ አቅፋችሁ መልሱ፣ ምከሩ፣ ገስጹ።
ባህላችን ባህር ነው። ባህላችን ትምህርት ቤት ነው። ባህላችን school of thought ነው። School of excellency ያለን ህዝቦች ነን። ያንን ኩሩ ባህላችንን አታግድፉት፣ አታበላሹት። የስድብ ስድብ የኢትዮጵያዊነት ጨዋነት ባህል በፍጹም አይደለም። ተቃዋሚ አይሰደብም። ዘራፊም for that matter ያጠፋውን ዝርፈቱን ነው የሚነገረው እንጂ ወንጀሉ ነው እንጂ አይሰደብም። ስድብ ነውር ነው። ይህንን ባህል አናድርግ። አሁን አዲስ የመጣ ፈሊጥ open society ውስጥ ስላለኝና mic ኦችን access ስላገኘን እንደፈለግን ልጓማችንን ለቀን መሄድ የለብንም። ባህላችን ይግዛን። ለህግ ተገዢ እንሁን። ለፈጣሪያችን ተገዢ፣ ከሁሉም በፊት ለፈጣሪያችን ተገዢ እንሁን። ክፉ አንስራ፣ ክፉ አንመኝ፣ ህዝቡን እናቀራርብ። በሁለቱም በዚህም በዛም room የሚደረጉ ያሉት ጨዋታዎች እሳትና ቤንዚን የሚጭሩ messenger ኦች በዝቶባቸዋል። ብልጥ ሁኑ። ወዳጃችሁን ከወዳጅነት የማይመኝላችሁን አበጥራችሁ መንዘር አበጥራችሁ ይወቁ። ይሄንን ወደ ተሻለ ለማሸጋገር ብልሃት ኑሯችሁ አሸጋግሩ። ብሉህ መሪ ያ ነው የሚያደርገው። ብሉህ investor የተንገዳገደውን ቢዝነስ ነፍስ ሰርቶበት በእግር ቆሞ እንዲሄድ ነው የሚያደርገው እንጂ ብሩህ investor ቢዝነሱ ገና ከመነሳቱ በፊት አይቀብረውም። አሁን የምትሰሩት ያላችሁ ህሊናችሁ በሁሉም side ቢዝነሳችሁን እየቀበራችሁ ነው። ተስፋችሁን በገዛ እጃችሁ እያጨለማችሁት ነው። ይህንን ህሊናችሁ ገጽጿችሁ አስተካክሉ ብዬ አባታዊ ወንድማዊ ምክር እመክራችኋለሁ። እኔም እስከ ዕለተ 14 አፕሪል 4 ድረስ በሰራሁት ባስቀየምኳችሁ ካለ ያንንም ጊዜ እንዳልኳችሁ አሁንም renew የማደርገው ይቅር በሉኝ። ከተሳሳትኩ ይቅር በሉኝ እና I hope ይሄ መልእክቴ ሁሉ ይተላለፋል ብዬ እገምታለሁ። እሱንም በጣም ነው ሰላም የምመኝሎት። ይህንን እድል ስለሰጡኝ በጣም አመሰግናለሁ።
ሼክ ሳልሃዲን ወዚር፣ በፓልቶክ ስም ሼክ አባድር በቲጂ ቴሌቪዥን ቀርበው ላቀረብኩሎት ጥያቄ መልስ ስለሰጡኝ በጣም አመሰግናለሁ። ደህና ሁኑልኝ።
አመሰግናለሁ ጌታዬ። Thank you።
አቶ መሐሪ ወልደ ማርያም፣ በፓልቶክ ስም ሹም አጋሜ የኮሚቴው ጸሐፊ፣ በመጀመሪያ ጥሪዬን አክብረህ በዚህ ቴሌቪዥን መልስ ለመስጠት ፈቃደኛ ሆነህ በመገኘትህ በድጋሚ አመሰግናለሁ። ሼክ ሳልሃዲን ወዚር ሁለተኛውን ሪፖርት በተመለከተ የሰጡትን መልስ ሰምተሃል። አንተም ይህ ሁለተኛው የሽማግሌዎች ሪፖርት ተብሎ ስለተለቀቀው ያንተም ስም አለበት፣ ምን ትላለህ?
እሺ፣ በመጀመሪያ እኔም አቶ መስፍን በዙ ይህንን እድል ስለሰጠኸኝ በጣም በጣም ከልብ አመሰግናለሁ። እንግዲህ ያው እንደሚታወቀው የኩራት በኢትዮጵያ ሽማግሌዎች ሆነን ተመርጠን በፓልቶክ ውስጥ ስራችንን ከጀመርንበት ጊዜ ጀምሮ እስካጠናቀቅንበት ድረስ በቅንነት፣ በእውነት፣ እውነትን ብቻ ተመርኩዤ እንዳገለገልኩ እና እንደሰራው እስከ መጨረሻ ሪፖርቱ ተጠናቆ ስራችንን እስከጨረስንበት ድረስ እንዲታወቅልኝ እፈልጋለሁ። ከዚህ ቀጥሎ መግለጽ የምፈልገው ምንድን ነው? በመጀመሪያ ሼክ አባድርን ለሰጡት አስተያየት፣ ለሰጡት ሪፖርት በጣም በጣም ከልብ ለማመስገን እወዳለሁ። ሼክ አባድር የሃይማኖት አባት፣ ሽማግሌ፣ ለእኛ ደግሞ በጣም በጣም ብዙ ልምድ ያላቸው፣ የሽምግልና ክህሎታቸው በጣም የረዳን፣ contribution ኣቸው፣ አስተዋጽኦአቸው ደግሞ ይሄ ነው ተብሎ ሊባል የማይችል በጣም አስተዋይ አባልና ሽማግሌያችን ናቸው ነበሩም እስካገለገሉበት ሰዓት ድረስ እና ለዚህ ከልብ ላመሰግናቸው እወዳለሁ። ለሰጡን ምክር፣ አብረው ሲሰሩ ላሳለፏቸው ጊዜያት፣ ላስተዋጽኦአቸው ሁሉ እንግዲህ እግዚአብሔር ከሰማይ ቤት ያኑርላቸው። ከዚህ ቀጥሎ ወንድሞቼንም አቶ ብዙአየሁ ወይንም ቃል ኪዳን 2 ቁጥር፣ አቶ ጸጋ ብርሃን ጉዑሽ በትክክለኛ ስማቸው እና ቃል ኪዳን 16 አሁንም ቃል ኪዳን ወልደ ማርያም፣ ሁላቸውንም ከልብ ለማመስገን እወዳለሁ። ከዚህ ቀጥሎ ያው አቶ መስፍን ወንድሜ እንደጠቀስከው እኛ በጋራ ሁላችንም አምስታችንም የሰራነው ሪፖርት በ4/26/2016 እንደ ፈረንጆች አቆጣጠር ተሰርቶ በሁላችንም ታይቶ የተላከ ነው። ትክክለኛ ሪፖርት ብለን የምናምነው ሁላችንም አስተያየት ሰጥተንበት እድሉን አግኝተን ተወያይተን የቀረቡትን ነጥቦች በሙሉ ዳስሰን የኛ ሪፖርት ነው ይሄ ሁሉ መውጣት አለበት ተብሎ የተሰራ ሪፖርት ስለሆነ ማለት ነው። በአቶ ቃል ኪዳን 16 ወይንም ቃል ኪዳን ወልደ ማርያም ሊቀመንበሩ በኩል የተሰጠንን ደግሞ መልእክትም ቢሆን አንድ ሁለት የምጨምረው ነገር ምንም እንኳን ቢኖሩ እነዚህም ይህ ነው እንትን ይበሉ ይተላለፉ፣ ምንም ችግር የለውም፣ ሪፖርቱን መላክ ትችላላችሁ ብለው የራሳቸውን አስተያየት ሰጥተውናል። ስለዚህ እኛ የምናምነው የኛ ሪፖርት በመጀመሪያ ቀን የወጣው መጨረሻ የሚለው የሽማግሌው ሪፖርት ነው። እንግዲህ ሁላችንም አሻራችንን ያሳረፍንበት፣ የተወያየንበት፣ ያመንበት ስለሆነ ነው ማለት ነው። እና በዚህ ላይ መግለጽ የምፈልገው ምንድን ነው? በመጀመሪያ እኛ ሽማግሌዎች ነን፣ ህግ አውጪዎች አይደለንም፣ ጠበቆች አይደለንም፣ ወይንም ደግሞ expert ኦች በኢትዮጵያ ህግ ስለ አክሲዮንም ይሁን ስለ ማደራጃ ማህበራት ማደራጃም ይሁን የተካን ሰዎች አይደለንም። እኛ የተመረጥነው እነዚህ ወንድሞቻችን በተፈጠረው ውዝግብ ምክንያት ተቀራርቦ መወያየት ባለመቻላቸው፣ ችግሮቻቸውን አብሮ መፍታት ባለመቻላቸው እነሱን አቀራርበን በአንድ ጠረጴዛ ዙሪያ ላይ መጥተው ተወያይተው ችግሮቻቸውን በጋራ እንዲፈቱ እንደ ሽማግሌ አቀራርበን አሁንም እነሱን አቀራርበን እንዲሰሩ ለማድረግ ነው እንጂ አንዱ ጥፋተኛ አንዱ ጥፋተኛ አይደለም። ወይ የህግም የምንም ይሁን ጥፋት ወይንም ደግሞ የተሰሩ ወንጀሎች አሉ ብለን ለመስራት ወይንም ለማውጣት የተሰየምን አይደለም። በእኔ እምነት እኛ ሽማግሌዎች ችግሩን ነቅሰን አውጥተን እነሱን ካነጋገርን፣ እንግዲህ የማቀራረቡ ስራ የሽማግሌ ነው ብያለሁ። በዛ መሰረት አቀራረብናቸው። በአንድ ጠረጴዛ ዙሪያ ከኛ ጋራ ቁጭ ብለው 11ዱም ባለጉዳዮች እንዲወያዩ አደረግን። እነሱ ደግሞ ችግሮቻቸውን በሁለቱም side በእኛ በኩል ያለው ይሄ ነው፣ በዚህኛም በኩል ያለው ይሄ ነው ብሎ ችግር ብቻ አይደለም፣ ቅሬታም ብቻ አይደለም፣ የመፍትሄ ሀሳቦችንም ጭምር ከእነሱ የመጡ ናቸው። እነሱን ተመርኩዘን ነው እኛ እንግዳውስ እንደ ሽማግሌ እንደ ሽምግልና የጋራ የሆነ የመፍትሄ ሀሳብ እናቅርብ ብለን የህግ ባለሙያ ተቀጥሮ ገለልተኛ የሆነ ሰው ይህንን ስራ ቢሰራላችሁ የሚል ተስማማን። እነሱም ተስማሙበት፣ ሁሉም አመኑበት። ባመኑበት ሰዓት ደግሞ በተለይ በመጀመሪያ ጊዜ በነበረው ሁኔታ ውሉ ሰነዱ ተዘጋጅቶ ሲመጣ ገንዘቡ በዛብን፣ because 150,000 ነበረ በፊት የተጠየቀውና ይሄ ገንዘብ በጣም በዝቶብናል ቢቀነስ የሚል ከሁለቱም side ቀረበ። ከዚህ በስተቀር ሌላ የቀረበልን ነገር አልነበረም ማለት ነው። እና እኛ በትክክል ስራችንን really ያጠናቀቅነው መቼ ነው ቢባል ያኔ ነው። እና ገንዘቡም ደግሞ በዝቷል ተብሎ ስለተጠየቀ ከህግ ባለሙያው ጋራ ከህግ አማካሪው ጋራ ተነጋግረን እሳቸውንም ምስጋና ይድረሳቸው። ይህንን ጉዳይ በጣም አንገብጋቢ ጉዳይ እንደሆነ የሀገራዊ ፋይዳ ለወደፊትም የሚፈጥረው በር ነው ፈር ቀዳጅ እንደሆኑና ሊተባበሯቸው በመፈለጋቸው ዋጋ ቀንሰው ዋጋው በድጋሚ 11ዱም አባላት እንዲስማሙበት ተደረገ ማለት ነው። እና በዚህ ሁኔታ የሽምግልና ስራችንን ጨረስን። እኛ ደግሞ ይህንን ከጨረስን በኋላ የጋራ የሆነ ሪፖርት በአጠቃላይ እዚህ ጋር ሰውም እንዲረዳው የሚፈለገው ነገር ምንድነው? ይህ ሪፖርት የተዘጋጀው 11ዱ የአመራር አባላት፣ የኩራት በኢትዮጵያ አመራር አባላት ከሽምግልና ኮሚቴው ጋር ቁጭ ብለው ተነጋግረው በሰጧቸው ቃላቶች ተመርኩዞ ብቻ ነው። ከዚህ ውጪ ሌላ የተጨመረ የተቀነሰ ነገር የለም። በየፓልቶኩ በየተለያየ ቦታ የሚነገረው በደጋፊም ይሁን በተቃዋሚ እኛ አላካተትንም። እኛ ጋር መጥተው የተናገሩትን ለእኛ በአንደበታቸው የገለጹልንን ግን ሪፖርት ላይ ጠቅሰናል። ስለዚህ ይህንን ካልኩኝ ዘንዳ እኛ የሰራነው ሪፖርት፣ ሁላችንም ያመንበት ሪፖርት በ4/26/2016 የወጣና ለሁሉም የሚመለከታቸው አባላት የተበተነ ሪፖርት ነው። ከዛ በኋላ አቶ ቃል ኪዳን ወልደ ማርያም እንግዲህ ሊቀመንበራችን የነበሩት ደግሞ በግላቸው ያወጡት ሪፖርት ብለን ነው እኛ የምንቆጥረው። Basically ለምን ቢባል ይሄ ሪፖርት ከኛ ጋራ አቅርበውት ተወያይተንበት ተስማምተንበት ያጸደቅነው አይደለም። በፍጹም አላየነውም። በቃ ጽፈው አቀረቡት፣ በራሳቸው ስም በተኑት እና እኛ በጣም ያሳዘነን እዚህ ምንድን ነው፣ እኛን ሳያማክሩ እኛን ሳያወያዩ ይህንን በማድረጋቸው ያለ አግባብ ደግሞ ስማችንን ሁሉ ጠቅሰው በሽማግሌ ሪፖርት ስም በማውጣታቸው እኔ ከልብ አሳዝኖኛል። እንግዲህ እውነታው ይሄ ነው። ከዚህ ውጪ ያው ያለ ነገር አለ ብዬ አላምንም። ወንድሞቼ አቶ ጎሽም አቶ ብዙአየሁም እዚህ አሉ። እነሱም እንግዲህ በዚህ የሚሉት ነገር ካለ ያው ሊጨምሩበት ይገባል። ከዚህ ውጪ መልእክት ማስተላለፍ የምፈልገው ነገር ቢኖር ምንድን ነው፣ ለኩራት በኢትዮጵያ 210 የአክሲዮን አባላት፣ ለህግ ባለሙያ፣ እንደዚሁም ለ11ዱ የአመራር አባላት ወይንም ደግሞ የቦርድ አባላት ብለው ራሳቸውን የሚጠሩትን በመጀመሪያ ጉዳዩ በጣም ቀላል ነው። እዚህ ፓልቶክ ድረስ ይህን ያክል እንትን ውዥንብርና ወይንም ደግሞ አጀንዳ ተይዞበት ሊወያይ የሚገባም አልነበረም። አሁንም ደግሞ አይደለም። ስለዚህ ለችግሮቹ እንግዲህ ለኩራት በኢትዮጵያ አክሲዮን ማህበር ችግር መፍትሄ በስነ ስርዓት ተቀምጧል። እሱም ደግሞ ባለሙያው በዚሁ በሙያቸው መሰረት ድርጅቱ ስራውን ከጀመረ ጊዜ ጀምሮ እስከ አሁን ድረስ ያለውን የተሰራ ስራ አይተው መስተካከል ያለበት እንዲስተካከል፣ በትክክል የተሰራም ነገር ካለም እንዲቀጥል፣ በሁለተኛ ደረጃ ደግሞ 210ሩ የአክሲዮን አባላት ከነ መስራች ባለቤትነታቸው የአክሲዮን ሰርቲፊኬት እንዲሰጣቸው እንዲደረግ፣ ይህንንም 210ሩ formality ማድረግ የሚጠበቅባቸውን ነገር ማድረግ እንደሚገባቸው፣ ከዛ በመጨረሻ ይሄ ሁሉ ከሆነ በኋላ የጠቅላላ ጉባኤ እንግዲህ የድርጅቱ ጠቅላላ ጉባኤ ተጠርቶ በመተዳደሪያ ደንባቸው መሰረት ቋሚ የሆነ ቦርድ እንዲመርጡና ወደ ስራ ገበታቸው ተመልሰው የዚህ የተቀደሰ ዓላማ ወይም ድርጅቱ በፊት ወደ ተነሳበት ዓላማ ተመልሰው ወደ ስራ ገበታቸው እንዲገቡ ጥሪዬን አስተላልፋለሁ። ለቀረበ ለተሰጠኝ እድል በጣም አመሰግናለሁ። Thank you። አመሰግናለሁ።
አቶ መሀሪ በጣም አመሰግናለሁ። አቶ ጉሽ ገብረ ማርያም በፓልቶክ ስም ጸጋ ብርሃን የኮሚቴው አባል ጥሪዬን አክብረህ በቲጂ ቴሌቪዥን ቃለ ምልልስ ለማድረግ በመገኘትህ ምስጋናዬ ከፍ ያለ ነው። አንተም የሽማግሌው ኮሚቴ አባል እንደመሆን መጠን ይህ ሁለተኛው ሪፖርትን በተመለከተ ምን የምትለው ነገር አለ?
እኔም አመሰግናለሁ አቶ መስፍን። ለማንኛውም ይሄ ቃለ ምልልስ እንበለው ወይ ደግሞ እንደገና ንግግር በማደርግበት ጊዜ እንዲታወቅ የምፈልገው ነገር ይሄ ቃል ይሄ ሀሳብ 210 የኩራት በኢትዮጵያ አባላት በትክክል እንዲያውቁልኝ እፈልጋለሁ። ቀጥሎም 11ዱ አስተባባሪዎች ወይ ደግሞ እንደገና ቦርድም ይላሉ። እንግዲህ ቦርድ ይሆናሉ፣ አስተባባሪዎች ናቸው። ሁሌ ያ ስምም እንደ አንድ መወዛገቢያ ምክንያት ሆነዋል። ግን ለማንኛውም ግን ለ11ዱ የስራ አመራሮቹና ለኩራት በኢትዮጵያ አባላት ነው address ማድረግ የምፈልገው። ቅድም እንደተባለው አቶ መስፍን ይሄ ሽምግልና ኮሚቴ በሚቋቋምበት ጊዜ በታማኝነት ለ11ዱ የስራ አመራር አባላት በትክክል በሚዛናዊነት ለመስራት ቃል ገብተን እነሱም እንቀበላችኋለን ብለው አራግጠውልን የጀመርነው ስራው ስንጀምር የመጀመሪያው ጥያቄ ምንድነው የነበረው? እኛ እንደ ሽማግሌ ትቀበሉናላችሁ ወይ የሚል ነው። በእናንተ ዘንድ የሚቀበሉ መሆናቸውን የጠየቅናቸው እነሱ 11ዱም እንደሚቀበሉን እንደሚያምኑን አረጋገጡልን። እንግዲህ ከዛ ቀን ጀምሮ በዚህ መንገድ ነው ስራ የጀመርነው። ለ3 ሳምንት ወይ ለአንድ ወር የሚሆን ስራ ከሰራን በኋላ ሁለቴ announce ተደርገዋል። በዲያስፖራና በኢትዮጵያ ለዘላለም ማለት ነው። በሁለት በውዝግብ ላይ የነበሩ room ኦች የኩራት በኢትዮጵያ አባላት በሁለት ስለሚገኙ እና የ11ዱ አባላትም በሁለቱም ስለሚገኙ በሁለት ቦታ እየሄዱ አራቱም በወቅቱ እንደ ሽማግሌ የስራ ባልደረቦቼ announce አድርገዋል። ሁለቴ በሁለቱም room ኦች ሁለቱም ጊዜ በሁሉም በሚዛናዊነቱ ይሄ የሽማግሌ ኮሚቴ አድንቆት በወቅቱ አግኝተዋል። አቶ መስፍን I wish ያ record ብታገኘው እኔ የለኝም። ሁለቱም የ announcement ቀኑ ስራው ገምግመን ከጨረስን በኋላ ወደ room ኦቹ በሚሄድበት ጊዜ ግን ስለማይመቸኝ እኔ አልተገኘሁም እንጂ በርቀት እከታተል ነበር። ስራ ቦታ ላይ ሆኜ ሁሉም room ኦች ለተወሰነ ጊዜ በሼክ አባደ የተወሰነ ቅሬታ ነበር። ሆኖም ግን በአጠቃላይ ያ announcement የሽማግሌው ሀሳብ በሁለቱም በኩል እውነትም አርኪ እንደነበር ነው የተነገረው። እንግዲህ ከዛ በኋላ ኤፕሪል 15 ነው ስራው ያበቃው። አፕሪል 11 አቶ መስፍን ለ11ዶቹም ለኛም የመጨረሻው deadline ነበር። ይሄ ልብ እንድትለው ነው እንድትልፉላችሁ አድማጭ በሙሉም ልብ እንዲለው 15 ኤፕሪል የ11ዱም የኛ የሽማግሌዎችም deadline ነበር። አበቃ ስራው። ከዛ በኋላ ሪፖርታችን እንድንጽፍ ተነጋግረን ተስማምተን ሪፖርቱን ሊጻፍ ሪፖርት ደግሞ ሲጻፍ በወቅቱ chairman የነበረው ቃል ኪዳን 16 እና መሀሪ ሽማጋሜ ጸሐፊ የነበረው በወቅቱ ሁለቱም proposal እንዲያዘጋጁትና ከዛ draft ኡ ለሁላችን ተልከልን አይተነው የሚጨመር ጨምረን የሚቀንስ ካለም ቀንሰን ተናበን አንብበነው ተፈርመበት ይወጣል የሚል ይሄ ነው። መስፍን ወንድሜ፣ አቶ መስፍን ወንድሜ በዛ መንገድ ተጽፎ ተዘጋጅቶ ከ26 በፊት ኤፕሪል 26 በፊት ጊዜ ወስደን ነበር። ግን በዛን ጊዜ አቶ ሽም አጋሜ አቶ መሀሪ ጠይቀው ነበር በየጊዜው። አቶ ቃል ኪዳን የላከው 15 page ነው፣ ብዙ ነው እና እሱን ጽፌ ከጨረስኩ በኋላ የእናንተ እቀበላለሁ ስላለ እኔ ያቀረብኩት ነበር የተወሰነ በጣም በመልእክቱ ላይ ያተኮረ ነበር። በመልእክቶች ብቻ ያተኮረ ነበር። የኔ በአጠቃላይ እንዳለ የአቶ ቃል ኪዳን chairman ኑ ነው እንዳለ። አቶ ብዛየሁ እዚህ አለ እንግዲህ። ስለዚህ አቶ ብዛየሁም ሸኽ አባድርም ያቀረብነው በመልእክቶች እንጂ አጠቃላይ ሀሳቡን የራሱ የአቶ የ chairman የነበረው ቃል ኪዳን ነው። ተዘጋጅቶ ተጽፎ አበቃ። እንግዲህ አነበብነው። ከዛ በኋላ ደውዬ ሳናግረው አቶ ቃል ኪዳን chairman ኣችን የነበረው የተወሰነ በቃል ነው የተወሰነ የሚጨመር ነገር ነበረኝ፣ ግን ከእንግዲህ ይውጣ ነው ያለኝ። በጽሁፉም ለሽም አጋሜ ደግሞ የላከለት ጽሁፍም ለእኔም forward እንዲወጣ ከታዘዘ በኋላ 26 ኤፕሪል ይፋ ሆነው ወጥተዋል። ሁሉ ተስማምተን አስታውሳለሁ። አቶ ብዛየሁ እኔ ባቀረብኩት መልእክት ላይ እንዲወጣ ይሄ ነገር አያስፈልግም፣ ከመንግስት ጋር የተያያዘ ነበር። To be honest ማለት ነው። መንግስት በጽሁፍ እስካልጠየቅን ድረስ መንግስት ከምንነቅፍ እኛ ይሄ ነገር ቢተው የሚል ስላቀረበ I accepted በወቅቱ። አቶ መስፍን በዙ ይህን ያክል ነው serious ሆነን አንዷን አንድ በአንድ እየተናበብን ነው። ተስማማሁኝ፣ ወጣ እሱም። ስለዚህ አጠቃላይ እኛ ያቀረብነው አብዛኛው ብታየው አይዊሽ በመልእክቱ ላይ እንጂ አጠቃላይ ሀሳቡ የነበረው የ chairman ኑና የሽም አጋሚ በአጠቃላይ ያዘጋጁት ማለት ነው። እንግዲህ ከዛ ከወጣ በኋላ ነው በ28 ሪፖርት የወጣው። ይሄ ነገር እውነት በጣም ያሳዝነኝ፣ በጣም በጣም ነው ያዘንኩኝ እኔ። ሽማጋሜም መሀሪ ብዛየሁም ሸኽ አባትም ጠይቋቸው፣ መናደድ የለብህም፣ ቀስ ብለን እናየዋለን። በህይወቴ በታሪኬ እንደዚህ በፍጹም አላውቅም። በፍጹም ተስማምተን አንድ ጉዳይ ካወጣን በኋላ ሌላ ሪፖርት እንደገና በእኛ ስም መውጣቱ በጣም ያሰማኝ ነው። እውነት ችግር መፍታትን ታምነን አምነውን ተቋቁመን ሰርተን ስናበቃ ሌላ እንደገና ችግር ለኩራት በኢትዮጵያ እንደገና መደቀን እውነት እጅግና እውነት ያሳዘነኝ። ወደዚህ የሽምግልና ኮሚቴ መግባት አልነበረብኝም ማለት ነው የሚል ነው ይሰማኝ። እውነት በጣም ይሰማኝ ነኝ። አቶ መስፍን ከአራታችን እምለምንህ እኔ ከአራታችን forward እንልሃለን። የላከለን ኢሜል አለ። ምንድን ነው የሚለው? አንደኛው ወገን ደጋግሞ ደጋግሞ ለአምስት ጊዜ በሁለተኛው ጊዜ በተለይ ደግሞ በ Tuesday announce ያደረግነው point ኦች እንፈልጋለን እያሉ ስላስቸገሩኝ ያ Tuesday announce ያደረግነው ልኬላቸዋለሁ። ታየዋለህ። For unknown reason ነው የሚለው። አምስት ጊዜ ጠይቀውኛል። For unknown reason ዘንድ ለእነሱ የላቸዋለሁ ነው የሚለው። ከዛ በኋላ ግን ለሁሉም ለባለጉዳዮችም ለመንግስት መስሪያ ቤትም የተጻፈ ሪፖርት email please attach it please አቶ መስፍን እዚህ ላይ ከገባ ሁሉም ይሄ ነገር እንዲታይ ነው አደራ ምለው። ያ አባሪ የሆነው ኢሜል ማለት ነው።
For unknown reason ስለጠየቁን አንደኛው ወገን ያ ነገር እያልኩት immediately ይመልክ ያለሁኝ በፍጹም ይሄ ነገር ለኩራት በኢትዮጵያ አደጋ ላይ የሚያወድቅ ነው፣ ትክክል አይደለም፣ እንዲታረም ፈልጋለሁ ብዬም ወዲያውን ጠይቃለሁ። ከዛ በኋላ ደጋግሜ ቴሌፎን ደውያለሁ፣ ማግኘት አልቻልኩም። አገረ ቤት ላለው ስላለኝም አገረ ቤትም ብዙ አፈላልጌያለሁ እኔ እውነት ቅሬታዬን ለመግለጽ። ስለዚህ ይህን የምለው እኔ ያ ነገር በፍጹም አናውቀውም። በፍጹም ያ ነገር ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። መጥፎ ነው ወይ ጥሩ ነው ወይ አይደለም፣ አቶ መስፍን ጥሩ ሊሆን ይችላል። ነገር ግን አናውቀውም። ሪፖርታችን ጽፈን ከዘጋን በኋላ ካበቃን በኋላ ከኛ እውቅና ውጭ የተደረገ ነገር ነው። ስለዚህ ሁሉም የጻፋላቸው ወገኖችና 11ዱ የስራ አመራር በጥብቅ ዛሬ release አድርገናል፣ ፈርመን serious ማለት ነው። ይሄ ነገር ከኛ ሽማግሌ ከነበርነው እውቅና ውጭ የተደረገ መሆኑ ነገ ጠዋትም መሀሪም ይሁን ሼክ አባድርም ሊሆን ይችላል፣ ብዛየም ሊሆን ይችላሉ። የፈለጉ ሊጽፉ ይችላሉ። የሚከለክላቸው የለም። በሽምግልና ስም ግን መጻፍ አይቻልም። የፈለገን እየዘለለ ሄዶ ወደ መስሪያ ቤትም ቢጽፍ ከሚኒስትርም ቢገናኝ የራሱ ጉዳይ፣ በራሱ ጉዳይ ሊጽፍ ይችላል። አሁንም እኛ ሳናውቀው ግን ከፈረስን በኋላ ግን ስራችን ካበቃን በኋላ ግን በእኛ ስም የሚጻፍ ነገር ተቀባይነት የለውም። እያንዳንዱ ግን concern አለኝ የሚል ካለ ግን ወንድማችን ቃል ኪዳን ስኪስትንም ጭምር ያሳስበኛል፣ በግሌ የሚጠቅም ጽሁፍ አለኝ እና ይህን ነገር address ማድረግ እፈልጋለሁ ብሎ ካለ መብቱን ነው። እኛ ሽማግሌዎች ግን ሳናውቀው ግን እኛም በመጠቀም ግን ከ26 ኤፕሪል በኋላ የሚደረገው ሁሉ እኛን አይመለከትም ነው። ስለዚህ አንዳንድ ላይ ሳይዛ እውነት የህግ ጥሰት እንዳለ ምናምን ምናምን እንዳለ የሚል አለ። አቶ መስፍን በዙ እኔ የምለምንህ አሁንም ከንግድ ሚኒስትር የመጡ ሶስት officials በወቅቱ ተጠይቀው ነበር። ያላቸው የኩራት በኢትዮጵያ የገጠመው ችግር ሁኔታው ምን እንደሆነ ምን እንደሚያማክሩን ጠይቀናቸው ሶስት ነገር ብለዋል። በአንተ በኩልም ብትጠይቃቸው የቃል ልዩነት ካለም እኔ እጠየቃለሁ ነው የምለው። እንደ ቃል ማለት ነው የምጠይቀው በቃል። አንድ ይሄ ችግር ተደጋግሞ የሚያጋጥም ችግር ነው። አንድ በል። ሁለት ቁርጠኝነትና ዝግጁነት ካላቸው በቃለ ጉባኤ ሊስተካከል የሚችል ጉዳይ ነው ነው ያሉት። መጨረሻ ላይ አቶ ደጀና ሀሳብ አለ ተጨማሪ ሀሳብ አለኝ ሲላቸው አይ አሁን ሰዓት ደርሰዋል፣ ቢራችን እየተዘጋ ነው ያለውና አንፈልግም፣ በቅተናል ነው ያሉት። አቶ መስፍን ይሄ ቅልማ ቃለ ምልልስ በእኛ መብቃት የለበትም። የንግድ ሚኒስትር officials መጥተው ምንድን ነው ያሉት? እነዚህ አሁን ያልኳቸው ነገር please ጠይቃቸው ነው የምልህ እኔ። ኩራት በኢትዮጵያ በማንኛውም መልክኛ document ፈትሸን አይተን ተጥሰዋል አልጣሰም ለማለትም አልተቋቋምም። እኛ የኢትዮጵያ መንግስት ንግድ ሚኒስትር officials ደግሞ እኛ ህግ አስከባሪም አይደለንም፣ ህግ አስፈጻሚም አይደለንም። ወደኛ መጥተው ህግና ስርዓትን የጣሱ የቦርድ አባላት ወይም አስተባባሪዎች ወደኛ የሚመጣበት መንገድ የለም። አቶ መስፍን፣ ህግ እንዲከበር ነው እንጂ የሚጠየቀው በህግ ጥሰት ላይ ሽምግልና እንዲካሄድ በማንኛውም ጊዜ እኔ አልተባበርም በፍጹም። የሚጠይቀኝም መንግስትም አይኖርም፣ ኩራት በኢትዮጵያም አይጠይቁንም። ስለዚህ እኔ በሽምግልና ደረጃ ስቀመጥ ስቀበል ሁለቱም ለመሸመንገልና ለመቃረብ እንጂ እኛ ዳኞች ሆነን ተጥሰዋል ህግ ብለን ለመወሰን ወደኛ የመጣ አካል የለም። አቶ መስፍን፣ ያሳዘነኝ ይሄ ነው። በጣም በጣም ያሳዘነኝ ይሄ ነው። በማንኛውም ጊዜ ተጥሰዋል ህግ ብለን አይተን እንደ አጀንዳ አናውቅም። ስለዚህ ይሄ ነገር እንዲታወቅ እፈልጋለሁ። ሌላ ቅድም አቶ መሀሪ ባለው ላይ ባለ ጉዳዮቹ 11ዎቹን በየጊዜው አነጋግረን ግዴታችን ተወጥተናል። እንዴት ብትለኝ ቅድም ባለው በህግ አማካሪው ሰነድ ቀርቦ ያ ሰነድ የሚለው ምንድን ነው? ገና ተጥሰዋል ህግ አልተጣሰም፣ ያ እንድታገኘው እለምንሃለሁ። እውነት ያ ሰነድ የሚለው አንድ በአንቀጽ 1 ላይ ከመጀመሪያ ጀምሮ እስከ አሁን የተፈጸሙ ችግሮች፣ ክንውኖች ምን እንደሆኑ ነቅሶ እንዲያወጣ ነው ባለሙያው። ሁለት 210ዎቹ የመስራችነት ሰርቲፊኬት እንዲኖራቸው እንዲያደርግ፣ ሶስተኛውና የመጨረሻው አዲስ ቦርድ እንዲመረጡ እንዲያስመርጥ ነው የሚለው። ይህን ለማድረግ እንዲችል ደግሞ እንደገና ሁሉም ዶክመንቶች ወደ ባለሙያው እንዲላክ ነው የሚለው። እንግዲህ አቶ መስፍን፣ እኛ ታዲያ የትኛውን አይተን ነው ህግ ተጥሷል ብለን የምንወስነው? ታዲያ በአንድ በኩል ሽማግሌዎች ነን፣ በሌላ በኩል ደግሞ ገና እኮ ጠበቅ እንኳን እኛ ባለሙያውም ያለ ማለትም በአሁኑ ሰዓት የሚደፍር አይመስለኝም። ዶክመንቶቹ ሲላኩለት መርምሮ ነው ወደዛ የሚደርሰው እንጂ እኛ ያየነው ነገር ሳይኖር፣ የቀረበልን document ሳይኖር ተጥሰዋል አልተጣሰም ማለት የሚችል መንገድ የለም። ተጥሶም ሊሆን ይችላል አናቅም፣ ላይሆንም ይችላል አናቅም። ያየነው ነገር በዛ ጉዳይ የለም። ከህግ አኳያ አንስተን ያየነው ነገር የለም። ምናልባትም ሌላ ጊዜ አስፈላጊ ሆኖ ከታየ፣ ሌላ ጊዜ አላቅም ያስፈልግ እንደሆን በአንድ ወር የክርክሩ ጊዜ የነበረን ይነሱ የነበሩ የተለያዩ ጥያቄዎችና አቋሞች አንድ ስንሆን ስንለያይ፣ አንድ ስንሆን ስንለያይ፣ መጨረሻ ላይ ግን በድምፅም አልተለያየንም። 3 በ2፣ 4 በ1 ብንሆን እኮ ጥሩ ነው። አቶ መስፍን፣ unanimous ነው የተስማማ ነው። አምስታችን በሊና መጨረሻ ላይ እንደ ሽማግሌዎችም ቀርበው ሁሉም ይቅር ይቅር ተባለ። ሰነዱ ካለቀ በኋላ፣ ተስማምተው ካለቀ በኋላ ይቅር ይቅር ተባብለው፣ ሁሉም ይቅር ተባብለው ታርቀው በደንብ መሰረት በዛን ይቅር ያልተባባለ ያለ። ስለዚህ ይቅር ተባብለው ጨረስን፣ አበቃ፣ ታረቁ። በተግባር ሰራ አልሰራ ሌላ ጉዳይ ነው እንግዲህ አቶ መስፍን። ስለዚህ እኔ እዚህ የምጠቅመው ነገር ምንድን ነው? ሌሎችም ቢጠየቁ፣ በተለይ ደግሞ እንደገና የኢትዮጵያ የንግድ ሚኒስቴር officials መጥተው ካልካቸው ቃላት ውጭ ብለዋል ወይ? እውነት ተጥሰዋል ህግ ከተባለ እውነት የኢትዮጵያ officials ወደ ሽማግሌ መጥቶ ነው ህግ የሚያስከብረው ነው ማለት ነው? አይደለም።
እኛም ወደዛ እንገባ፣ ህግ ማስከበር እንጂ በፈረሰ ህግ ላይ ህግ ሲጣስ ህግ ይከበራል እንጂ ወደ ሽምግልና አይኬድም የሚል ያለኝ። በአጠቃላይ ይሄ ነው በጣም የተሰማኝ፣ እውነት በጣም የገረመኝና እውነትም በፍጹም የማይገባ ስራ የተሰራው ይሄ ነው። አሁን ግን በድጋሚ ማለት የምችለው ግን ማንኛውም ቢሆንም ግን አሁንም ይጠቅማል ብሎ የሚያስበው ሪፖርት ጽፎ በራሱ ስም ሊያወጣ ይችላል። ነገ ጠዋት ከፈለገችም አጋመ ራሱ ሪፖርት አይደለም መጽሔት ጽፎም ሊቀርብ ይችላል። የራሱ ጉዳይ በራሱ ጉዳይ ነው መጻፍ ያለበት። ለፈለገው የመንግስት መስሪያ ቤትም ደውሎም ሂዶም ማነጋገር ይችላል። እኛን ወክሎ ግን ሪፖርቱ release ካደረግንበት ኤፕሪል 26 ግን በኋላ እውቅና አይኖረውም ነው። እና በጣም ወንድሜ የሰጠኝ ዕድል በጣም አመሰግናለሁ።
አቶ ጉሽ፣ እንደተነጋገርነው የዚህ ፕሮግራም ዓላማ ሁለቱን ሪፖርቶች እያወዳደርን አንዱ ትክክል ነው፣ አንዱ ትክክል አይደለም፣ በአጠቃላይ በዶኩመንቶቹ ውስጥ ስለተካተቱት ይዘቶች ለመነጋገር ሳይሆን ሁለቱ ሪፖርቶች በአንድ ላይ ሲለቀቁ ብዙውን ሕዝብ ስላደናገሩ ይህ ለሁለተኛ ጊዜ የተለቀቀው ሪፖርት በእናንተ መለቀቁን ወይንም አለመለቀቁን ለማረጋገጥ ነው። ወደ አቶ ቡዛየው በፓልቶክ ስም ቃል ኪዳን 2 ልመለስ። አቶ ቡዛየው፣ ለዚህ ቴሌቪዥን ያለህን አክብሮት በሚገባ በማሳየት በዚህ ቴሌቪዥን ላይ ቀርበህ ይህን ለሁለተኛ ጊዜ ስለተለቀቀው ሪፖርት ቃለመጠይቅ ለማድረግ ፈቃደኛ በመሆንህ በጣም አመሰግናለሁ። ይህንንም የሁለተኛው ሪፖርት በተመለከተ አንተ የምትለውን እንስማ።
Thank you፣ አመሰግናለሁ። በመጀመሪያ መስፍን በዙ ወይም ቲጂቲቪ ለዚህ ፕሮግራም ጉዳዮቹን አመቻችተህ እንድንነጋገርበት ስላደረግክ፣ ይሄ ወደ መፍትሄ የሚያስወስድ መንገድ መክፈቻም አንዱ ሚዲያ ስለሆነ በጣም አመሰግናለሁ። በመቀጠል አቶ ሼክ አባድር አባታችን በዚህ ጉዳይ ላይ ብዙ ሲደክሙና ሲለፉ የነበሩ ሰው ናቸው። በእውነትም የተናገሯቸው ንግግሮች መሬት ጠብ የማይሉ ብቻ ሳይሆን ከመጀመሪያው እስከ መጨረሻው ድረስ ከኛ ጎን ቆመው ጉዳዩን ሲከታተሉ ነበረ። እሳቸውንም ላመሰግን እወዳለሁ። ከዛም በመቀጠል chairman የነበረው ቃል ኪዳን 16ም አቶ መሀሪም፣ አቶ ጉሽ ወይም ተክለ ብርሃንም በዚህ ጉዳይ ላይ ብዙ ደክመዋል፣ ለፍተዋል። ጉዳዩን ከመጀመሪያው እስከ መጨረሻው ሲጀመርም እኔ ወደዚህ ጉዳይ እንድመጣ ከገፋፉኝ አንዱ ነገሮች እነዚህ ሰዎች በአንድ ሊስማሙበት በሚችሉት ጉዳይ ላይ ተሰባስበው ጉዳይ ስራቸውን ጀምረው ነበር። ይሄ ደግሞ የጀመሩት ጉዳይ ለሀገር የሚበጅና በተለይ ሕዝብን ሊጠቅም እነሱንም ደግሞ more ተጠቃሚ የሚያደርጋቸው ነገር እንደነበረ ሁላችንም የምናውቀው ነው። የኩራት ኢትዮጵያ የሚባለው አንድ agro industry ለማቋቋም ነበር ሀሳባቸው እና በዚህ ሀሳብ ላይ ከ210 ሰው በላይ ተሰባስቦ ጉዳዩን ጀምሮት ነበር። ይሄ ደግሞ በፓልቶክ ታሪክ ትልቁን ቦታ የያዘ ነበር። በተለይ ለመንግስትም ትልቅ እመርታ የሆነ፣ በተለይ በዲያስፖራ ያሉ ኢትዮጵያኖች በዚህ ጉዳይ ላይ በዚህ አይነት መንገድ ጉዟቸውን ከጀመሩ ቀጣይ የሚሆኑ ደግሞ ሌሎችም ተከትለው ለሀገራቸው ጠቃሚ ስራ ይሰራሉ በሚል ነበር። ነገር ግን በመሀል ላይ በተፈጠሩ አንዳንድ ችግሮች ያው ጉዳዩ እየሰፋና እየካረረ በመጣ ጊዜ ሀሳቡን ያቀረቡት ወይም ደግሞ ወደ ሽምግልናው መሰባሰብ ውስጥ ትልቅ ቦታም የነበራቸው ራሳቸው አቶ ቃል ኪዳን 16 ናቸው። ብዙ ደክመዋል፣ ብዙ ለፍተዋል። ይሄ ማናችንም ልንክደው ማንችለው ጉዳይ ነው። ሌሊት በማታም በቀንም ብዙ ነገር ሲሰሩ የነበሩ ሰው ናቸው። ይሄ ሁላችንም እንግዲህ በበጎ አመለካከት ይዘነው ስንጓዝ የነበረው ነገር ነው። ጉዳዩ እንደተጀመረም እንግዲህ ብዙ ከዛ በፊት ብዙ ወንድሞቼ በዚህ ጉዳይ ላይ ሲናገሩ ስለነበረ የኔ ወደዛ መሄዱ ብዙም አላስፈላጊ ሆኖ ስላገኘሁት ነው። ከወንድሜ ተክለ ብርሃን አቶ ጎሽ ሲናገሩ ነበር። አቶ መሀሪ ሁሉን ተናግረውታል። ዋናው ምንድን ነው? ዋናው መሰረታዊ point ኡ ያሰባሰበን ጉዳይ በጋራ ሁለቱንም ወገኖች በማየት ለማንም ሳንወግን በፈሪሃ እግዚአብሔር ጉዳያቸውን ተመልክተን የመፍትሄ ሀሳብ የማቅረብ ጉዳዮች ላይ ተነጋግረን እና ተመካክረን በዚሁ መልክ ሁላችንም left and right ኡን ሳናይ ነገር ግን ወደ መሀል መጥተው የሚጨባበጡትን መንገድ ማስተካከል እንዳለብን እና ከዛ በኋላ ጉዳያቸውን ራሳቸው በይቅርታ ተሞልተው ወደ አዲስ ጎዳና ገብተው ስራውን እንዲጀምሩ በሚል ተሰባስበን ብዙ ነገሮችን ተወያይተን እና በተለያዩ ጊዜ ከላይ ወንድሞቼ እንደጠቀሱት በተለያዩ ሰዓታት እና ጊዜያት ሁሉ ጊዜያችንን ወስደን በተለይ በተለያዩ condition ውስጥ የነበሩ ወንድሞቻችን ነበሩ። ከዚህ ውስጥ ሹማጋሜ ወይም አቶ አህሪ ሆቴል ተቀምጠው ቤታቸው ድረስ ውሃ ገብቶ ከቤታቸው ውጭ ሆነው እንኳን ይሄን ጉዳይ ከልብ ሲከታተሉና ሲሯሯጡ ነበረ። እንግዲህ ይሄ ያሳይ የነበረው ነገሮችን ወደ መስመር አምጥቶ እነዚህ ሰዎች ትላንትና በፓልቶክ አንድ ሆነው ብዙ ነገር ሲሰሩ ስለነበረ ተመልሰው እንዳይበታተኑ ከሚል ሀሳብ የተነሳ ከቅንነት ተነስተን ይሄን ነገር ጀምረነዋል። በዚሁ መሰረት ነው እንግዲህ ስንጓዝ የነበረውና ከላይ በተጠቀሱት መሰረት ሁለቱንም በማነጋገር እና ጉዳዮቻቸውን በማጤን የተለያዩ አካላቶችንም በማነጋገር በዚህ ጉዳይ ላይ ተጎዳን ወይም ቅሬታ ያሉን የሚሉትንም ሰዎች ከግራ ከቀኝ አነጋግረን ጉዳዩን ከጨመቅንና ካየን በኋላ በጋራ የሆነ ሪፖርት ቀርቧል። ይሄ ሪፖርት ከ chairman ቃል ኪዳን 16 የቀረበ ነበረ። ወደ 15 16 ገጽ ነበር። I remember ለእኔም ደርሶኛል ያ ሪፖርት በ draft መልክ ደርሶን አይተነው ከዚህ ውስጥ ቅድም አቶ ተክለ ብርሃን እንዳሉት እኔ መታረም የሚገባቸው አንዳንድ ነገሮች ስለነበሩ ያ ነገር እንዲታረም እሳቸውም የጨመሯቸው ሆነው ነገር ግን ከዚህ ጉዳይ ላይ ላይሄድ የሚችሉ ጉዳዮችን ካረምን በኋላ ያው አቶ ቃል ኪዳን 16 በ chairman ነታቸው go ahead ወረቀቱ ይውጣ ተብሎ ወረቀቱ ወጥቷል። ማለት የሽማግሌው የመፍትሄ ሀሳብ ነው። እኛ እዚህ ላይ ያቀረብነው መፍትሄ ነው። መፍትሄው ምንድን ነው? ሁለታችሁም ወደ ህግ ሄዶ ጉዳዩ ታይቶ በጠበቃቸው አማካኝነት ጠበቃቸውን ጉዳዩን መርምሮና አይቶ 210ዎቹ ፈርመው ጉዳዩን የሚጀምሩበትንና ወደ አስፈላጊው process ወይም ቀጣይ የሆነ የስራ ጉዞ ውስጥ እንዲገቡ የሚያደርግ የመፍትሄ ሀሳብ ነው እኛ ያቀረብነው። Because ሁልጊዜ ሽማግሌ ማቅረብ የሚገባው ጉዳይ ምንድን ነው? ከ before ህግ ወደ ህግ ከመሄዱ በፊት ጉዳዮቹ ወደ ህግ እንዳይሄዱ ከማድረግ ይልቅ፣ ነገሮችን ከማበላሸት ይልቅ ማድረግ ያለበት መፍትሄ ሀሳቦችን ከሁለቱም ወገን ይሄ ቢሆን ይሄ ነው፣ ማንንም ወደ ክስ ወይም ደግሞ ማንንም ወደ ወንጀለኝነት የሚያቀርብ ጉዳይ ሳይሆን ሽማግሌ ይዞ መቅረብ ያለበት ሁለቱን አስማምቶ ይሄ ቢሆን ይሄ ነው፣ በዚህ መንገድ ብትሄዱ ወደ ተሻለ መንገድ ትመጣላችሁ ወደሚለው መንገድ እንዲሄዱ ነው የተደረገው። ለዚህም ሁለቱ ቀርበው በጠበቃቸው አማካኝነት ጉዳያቸውን እንደሚጨርሱና 11ዱም ደግሞ መፈረም የሚገባቸውን ነገሮች እንዲፈርሙ የሚያሳስብ ነው። ቅድም አቶ ተክለብርሃን እንደተናገሩት ይሄ የሆነው Friday ትዝ ይለኛል። ቀኑን አሁን በአጋጣሚ ብረሳውም deadline ኑ የነበረበት ቀን ድረስ ያው ፊርማውን ፈርመው ወደ ስራ አካሄዳቸው እንዲሄዱ የሚደረግ አካሄድ ነበረ። በዚህም መሰረት በ4/15 አፕሪል ላይ ነው ትዝ ይለኛል። April Friday ነበር deadline ኑ። እንግዲህ እስከዚህ deadline ኑ ድረስ ሄደን እኛ ጉዳዩን ጨርሰናል። ከዛ በኋላ በተለያዩ ጊዜያቶች የወጡ ወረቀቶች በተለይ ከ chairman ኑ ከቃል ኪዳን 16 በእውነት አግባብ ያለውና የሁለቱንም ሪፖርት ጨምቆና ነገሮቹን ማየት በሚያስፈልገው መልከት ከሹም አጋሜ ጋር ወይም ከመሀሪ ጋር በመመካከር ጉዳዩን በዚህ መልኩ እንቅልፍም ሳይተኙ ወረቀቱን አውጥተው የሽምግልና ሪፖርቱ በአፕሪል 26 ወጥቷል። እንግዲህ ይሄ አፕሪል 26 የወጣው ወረቀት ምንድን ነው? ሁሉንም የሚያካትት የመፍትሄ ሀሳብ ሆኖ በጋራ ሊሰሩት የሚገባ የሽማግሌዎች ሀሳብ ብቻ ሳይሆን በሀሳባችን ውስጥ የሚያስፈልገውን ነገር አይተንና ተረድተን እነሱ ሲናገሩት ከነበረው ጋር አብሮ ተጠቃሎ የመጣ የሽማግሌዎች ሪፖርት ነው። እንግዲህ ከዛ በኋላ ይሄ ከሆነ በኋላ እንግዲህ አንድ የሽማግሌ ቡድን ማድረግ የሚገባውን ነገር ሰርተናል። የሰራናቸው ስራዎች ምንድን ነው? እነዚህ ሰዎች ወደ መፍትሄ ሀሳቡ እንዲመጡ ነው። አሁን ቅድም ወንድሞቼ እንደተናገሩት የህግ ጥሰት ወይም ደግሞ ወደ ህጉ ከገባን ያ ሌላ ነገር ይሆናል። ያ ምንድን ነው? እኛ ሽማግሌዎች እንጂ ስለ ህጉ ወይም ደግሞ እገሌ ጥሰሃል፣ እገሌ ይሄን አድርገሃል፣ እገሌ ወንጀለኛ ነህ ማለትም አንችልም፣ መብትም የለንም። First of all ያን ማለት የሚችለው የመንግስት አካልም ብቻ ሳይሆን የፍትህ ሚኒስቴር ጉዳዩ ወደ ህግ ሄዶ በዳኝነት ደረጃ ሲያዝ በፍትሐ ብሔር ዳኛ ይዞት ጉዳዩ መዝገብ ተከፍቶ ወደ ክርክር ሲገባ አንተ ጥፋተኛ ነህ፣ አንተ አይደለህም፣ በዚህ በኩል ህግ ጥሳል አልጣስክም የሚለው እዛው ህግ ቦታ ነው እንጂ በሽምግልና ውስጥ ያንን ማለት አቅሙም ችሎታውም የለንም እኛ first of all። ስለዚህ ከዚህ ጋር በማያያዝ እኛ የሰራነው ስራ በሁለቱም ወንድሞቻችን መሀል በተለይ ትላንትና አብረው ሲሰሩና ብዙ ነገር ሲያደርጉ የነበሩ ሰዎች በተፈጠረው ችግር እንደ መፍትሄ በኢትዮጵያዊ ባህል በሽምግልና ውስጥ ቁጭ ብሎ እነዚህን ሰዎች ማዳመጥና ችግራቸውን ወደ መፍትሄ እንዲያመጡ ማድረግ ነው። ስለዚህ ከዚህ የዘለለ ነገር ልናደርግም ማድረግም አንችልም። ወደ ማጠቃለያ ስመጣ ብዙ ከዛ በፊት ወንድሞቼ ብዙ ያሉት ነገር ስላለ ብዙም ላለማለት ስለምፈልግ ነው። ግን መፍትሄው አሁንም ቢሆን ይሄ የቀረበው ከኛ ሳናውቀው የቀረበው ወረቀት ከዛም በፊት ቢሆን ወረቀቱ ከመውጣቱ በፊት ወንድማችን ቃል ኪዳን ይሄ ጉዳይ ትክክል አይደለም ቢለን መብትም አለው። Because እንደ chairman የማንሰማበት ወይም ደግሞ የማናዳምጥበት ምክንያት የለም። ወረቀቶቹ ወይም የሽማግሌው ሪፖርት ከወጣ በኋላ ከመውጣቱ በፊት no፣ ይሄ መሆን የለበትም ተባብለን ተመካክረን ከዛ በፊት ስንሰራው እንደነበረው ማድረግ እየቻልን እያለ እንደገና ሌላ በእኛ ስም ሳናውቅ ሳንወያይበት ያም ማውጣቱ በጣም እኔም በጣም ቅር ነው ያለኝ እንደ አንድ ሽማግሌ ሆኜ ሳስበው ማለት ነው። አሁን በተረፈ እንግዲህ ወደ ማጠቃለያው ልምጣና እኔ የምለው ምንድን ነው፣ አሁንም ጊዜ አለ፣ time አለ። በእውነት መሰራት ካስፈለገና ከልብ ከልብ ከታሰበበት ይሄ በጣም ቀላል በጣም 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 ትንሽ የሆነች ነገር እንደዚህ ገና እንደ ፊኛ ተወጥራ እዚህ ደረጃ መድረሷን በጣም ቢያሳዝነኝም ቅንነት ካለና ወደ በጎ አመለካከት ከመጣ አሁንም ቢሆን ስራው መሰራት ይችላል። ኢትዮጵያዊነት ማለት ደግሞ መቻቻል መሆኑን ማወቅ አለብን። ቅድም ሼክ አባድር እንዳሉት ብዙ የኢትዮጵያ ጉዳዮች እያሉ በጣም የሚያሳዝነው በጋምቤላ ብዙ ነገሮች ተፈጥረው ብዙ ኢትዮጵያውያን ወንድሞቻችን አልቀው እያሉ በዛ ስራ በዛ ጉዳይ ላይ ብዙ መሰራት እየተቻለ ብዙ መረዳት የሚገባቸው ነገሮች መስራት እየተቻለ ወደዚህ አይነት የማይረባ ክርክር ውስጥ ገብቶ ጊዜ መፍጀት በእውነት ይሄ ትዝብት ውስጥም የሚጥል ጉዳይ ስለሆነ አሁንም ቢሆን ለቲጂ ቲቪ የምነግረውና እንደውም በማሳሰቢያም ሳይሆን እንደው እንደ ወንድምነት ነገሮቹን በማየት አንተም ጉዳዩን ወደ መፍትሄ የሚመጣበትን ነገር እና የመፍትሄ አካል ሆነው ይሄን ጉዳይ ሊፈቱት የሚችሉ የመንግስት አካሎችን ካሉ በህግ ደረጃ ጉዳዩ ሄዶ መፍትሄ እንዲያገኝ የሚደረግበትን ነገር ቢታይ ጥሩ ነው እያልኩኝ፣ በተረፈ ከዛ በፊት በወጡት ወረቀቶች ላይ ማለት በሽምግልናው ላይ ተፈራርመንና አምስታችንም ፈቅደን ያወጣነው ብቻ ሲሆን የሽምግልናውን ውክልናውን ሊሰጥ የሚችለው። ከዛ በኋላ ግን በአቶ ቃል ኪዳን 16 የወጣው ወረቀት ሪፖርት ብዙም አላስደሰተኝም፣ እኛንም አይወክልም ለማለት እችላለሁ። በተረፈ እንግዲህ ሁላችንም በጎ ነገር ለመስማት ይሄም ኩራት በኢትዮጵያ ወደፊት ትልቅ ነገር ሰርቶ አሁን እስካሁን ያሉ ነገሮች ሁሉ መፍትሄ አግኝተው ወደ ስራ ገበታ የሚሄዱበትን ነገር እመኛለሁ። አመሰግናለሁ። ቲጂ ቲቪንም ሁላችሁንም በዚህ ጉዳይ ላይ participate ያደረጋችሁት ወንድሞቼ፣ አባቶቼ እና ሌሎቻችሁም የበጎ ስራ ጉዳይ ስለሆነ ለሚመጣው ማንኛውም ነገር ብዙም ቅር እንዳይለን፣ ለምን የሰራነው ስራ ከልብና ከአግባብ ባለው መልኩ ማንንም ያማከለ ሳይሆን እግዚአብሔር ይዞ ከሁለቱም ወገን በ balance የሆነ ስራ ስለተሰራ ይሄ ለማለት ነው የምፈልገው። በተረፈ መልካም ጊዜ፣ መልካም ቀን እላለሁ። አመሰግናለሁ። Thank you very much ስለሰጠኝ ነገር።
እዚህ ላይ ልጠይቃችሁ የምፈልገው ከአቶ ቃል ኪዳን ጋር ከሊቀመንበሩ ጋር ሽማግሌ ሆናችሁ በምትሰሩበት ጊዜ ይህንን የሽምግልና ሁኔታ በተመለከተ የማትስማሙበት ነገር ነበር? በመካከላችሁ የተፈጠረ ችግር ነበር? ይህንን በተመለከተ ከአቶ መሀሪ ሹማጋሜ ልጀምር።
እሺ፣ እኔ ልጀምር። ጥሩ ጥያቄ ነው አቶ መስፍን። በመሰረቱ እኛ ወንድሞቼ አቶ ጸጋ ብርሃን፣ አቶ ቃል ኪዳን ወይንም ብዙአየሁ፣ ሼክ አባድር እንደገለጹት በመካከላችን መከፋፈል አልነበረም። ግን በማንኛውም ዓለም እንደሚኖር የሀሳብ ልዩነቶች አንዳንድ ጊዜ እናንጸባርቅ ነበረ። የሀሳብ ልዩነቶች ደግሞ ሲንጸባረቁ አግባብ ባለው መልኩ በአሰራር፣ በአካሄድ ይህ ነው። አንዳንድ information ለምሳሌ መረጃዎች በወቅቱ ያለመምጣት፣ በወቅቱ ያለመሰብሰብ፣ እንደዚህ አይነት ቅሬታዎች ነው እና ትዝብቶች በመካከላችን ነበሩ ማለት ነው። እና አንድ ምሳሌ ልስጥህ። የህግ አማካሪው ይሄ በፓልቶክ የሚደረገው ንግግሮችም የተለያዩ ነገሮችንም አዳምጠው ሰምተው እሰራለሁ፣ ፈቃደኛ ነኝ፣ ይህንን ነገር አብሬያቸው እሄዳለሁ ብለው ካሉ በኋላ እሳቸውም እንግዲህ በሆኑ ወገናት ስማቸው ተጠቅሶ እንዲህ ብለዋል፣ የዚህ ወገን ናቸው የሚል አስተያየት ተሰነዘረብኝ በማለት ትንሽ ቅሬታ ተሰምቷቸው አቶ ቃል ኪዳን 16ን በቃ መቀጠል እንደማይፈልጉ፣ 11 የአመራር አባላት አርብ በአፕሪል 15 እንደተባለው ስላልፈረሙ በቃ ከዚህ በኋላ እጄን አነሳለሁ ብለው ነግረውት፣ እንግዲህ ነግረዋቸው አቶ ቃል ኪዳንን ማለት ነው፣ ቃል ኪዳን 16ን፣ እኛ ይህንን መረጃ እስከ 5-6 ቀናት በኋላ ሪፖርታችን የወጣበት እለት ድረስ ማለት ነው አላወቅነውም፣ አልሰማነውም። እና ለእኔም ይሁን ለወንድሞቼ ሽማግሌዎች text አድርጎልን ነበረ "There is bad news" የሚል። ከዛ ምንድን ነው ማወቅ ካለብን ቶሎ ንገረን፣ እኛም በሀሳብ ልንረዳ ልንተባበር እንችላለን፣ ብቻህን በዚህ ጉዳይ ላይ ለምን እንደዚህ ታደርጋለህ ብለን እኔም በበኩሌ ያነጋገርኩ ሌሎችም ወንድሞቻችን እና እኔ handle አደርገዋለሁ፣ ከዛ በኋላ ውጤቱን maybe ነገ ነግራችሁ ይሆናል አለን። በማግስቱ አልተነገረንም። ቀናቶች አለፉ፣ ምንም ነገር አልተደመጠም፣ አልተሰማም። ከዛ በዚህ አጋጣሚ አቶ ደጀና በአባ መላ room "There is a new development" የሚል፣ እንግዲህ ይሄ deadline ኑ አልፎ ከሳምንት በኋላ ማለት ነው። አርብ በ4/15 ነበረ deadline ኑ። በ23 ይሁን በ24 ቅዳሜ ዕለታ አፕሪል ማለት ነው አባ መላ room ገብተው እንደዛ ብለው ሲናገሩ ተደምጦ እንደዚህ አይነት ነገር አለ፣ new development አለ ብለው ተናግረዋል አቶ ደጀና። እና ምንድን ነው የሚል ጥያቄ ሁሉ እኔም በበኩሌ አቀረብኩ በጽሁፍ ማለት ነው። እና ምንም ነገር አልሰማንም። እና በ24 አፕሪል ማለት ነው እኔ እንግዲህ ሽማግሌዎችን እኔ share አደረግኳቸው። እንዲህ አይነት ነገር አለ፣ ምን እንደሆነ አናውቀውም። ስለዚህ በምን አይነት መንገድ ይህንን ሁኔታ ማወቅ እንደምንችል አልገባኝም ማለት ነው። እና በመጨረሻ እንግዲህ ሪፖርታችንን አልቆ ይህንን ጉዳይ መሆኑንም ሳናቅ ጠበቃውም እንዳሉ ስራ ላይ ገምተን ምንም መረጃ ስላልነበረ ሪፖርቱን አወጣነው ማለት ነው። ሪፖርቱ ተሰርቶ ሲያልቅ ለጠበቃው ኮፒ ለመስጠት ፈለግን። አሁን ይህንን ስንፈልግ እሳቸውን ደውለን ኢሜይል ልናደርግሎት ስለፈለግን የንግድ ሚኒስቴር፣ የህግ የፍትህ ሚኒስቴርም እነዚህ ሶስት ግለሰቦች ተሳትፏል የተባሉትንም የእነሱንም ኢሜይል ቢልኩልን ብለን ጠየቅናቸው ማለት ነው። እንዴ እኔ እኮ በዚህ ጉዳይ ላይ እጄን አንስቻለሁ፣ ከዚህ በኋላ አልሰራም ብለው information ኑን ለእኔ ለመጀመሪያ ጊዜ ነገሩኝ ማለት ነው። ይሄ at least 5-6 ቀናት ሆኖኛል፣ እኔ ኢሜይል ሁሉ አድርጌለታለሁ ብለው ለአቶ ቃል ኪዳን 16 ገልጸውለታል። ግን ይሄ መረጃ እስከ መጨረሻ ሰዓት ድረስ እኛ አልነበረንም ማለት ነው። እና እንደዚህ እንደዚህ አይነት ክፍተቶች፣ የመረጃ ክፍተቶች ነበሩ ማለት just ይሄ አንድ እንደ ማሳያ ማለት ነው። እና እኛ ስራ ላይ ያለን ሪፖርትም እያዘጋጀን የህግ አማካሪው ይህንን ጉዳይ ይዘው በቃ ይሰሩታል ብለን ስማቸውን ሁሉ በሪፖርቱ አካተን ጨርሰን መጨረሻ ሰዓት ላይ የለሁም ብሎ ሲሉን ለእኛ እንደ መርዶ ነው በእርግጥ የቆጠርነው ማለት ነው። እግዚአብሔር ይስጣቸው እሳቸውን። Information ኑን ስንሰማ እኛም ተማጸንን፣ ባኮትን ይህንን እንትን reconsider ያድርጉት፣ የሀገራዊ ፋይዳው፣ እነዚህ ወንድሞቻችንም እንግዲህ ተሳክቶላቸው በዚህ successful ከሆኑ ሌላ ብዙ ኩራት በኢትዮጵያ ኢንዱስትሪዎች በዳያስፖራ ኢትዮጵያውያን ሊመሰረቱ ሊቋቋሙ ስለሚችሉ ብለን ለመናቸው ማለት ነው። እና እንግዲህ ለማንኛውም ሪፖርቱን ላኩልኝ ብለው እሳቸውም ውሳኔያቸውን እንኳን ሳያሳውቁን ነው ሪፖርቱም ለእሳቸውም በግልባጭ አድርገን የላክንላቸው። የመረጃ ክፍተቶች ነበሩ። ለምሳሌ ሼክ አባድር resign ያደረጉበት ጊዜ resign አድርገው ለተወሰነ ቀናት 4-5 ቀናት አልተገናኘንም። መገናኘት ይገባን ነበረ። አንዱ የሽማግሌ አባላችን የኮሚቴ አባላችን ባላሰቡት ሁኔታ በእንደዚህ አይነት ሁኔታ resign ሲያደርጉ ተሰብስበን መነጋገር አለብን፣ መወያየት አለብን። እኛ እኮ እሳቸው ተነኩ ማለት እኛም ተነካን ማለት ነው። ሽማግሌ እንግዲህ እኛ መተባበር solidarity ማሳየት አለብን የሚል መንፈስ ይዘን አንድነታችንን አጠናክረን መሄድ አለብን ብለን ነው ስንጓዝ የከረምነው። እና እንደዚህ እንደዚህ አንዳንድ ልዩነቶች ነበሩን። ግን ልዩነት ነበረ ማለት የሚያስከፋ ነገር ነበር ማለት አይደለም። እና ይህንን ለማሳያ ብዬ ነው የጠቀስኩት። Thank you አቶ መስፍን፣ አመሰግናለሁ።
አቶ ጉዑሽ፣ በፓልቶክ ስም ጸጋ ብርሃን ከአቶ ቃል ኪዳን ወይም ከሊቀመንበሩ ጋር በምትሰሩበት ጊዜ የማትስማሙበት ነገር ነበር? እስቲ አንተ የምትለውን እንስማም።
እሺ፣ እና እንደተባለው አቶ መስፍን፣ አንድ በስራ ላይ ያለ ኮሚቴ ወይም ሽማግሌ ማንኛውም ቢሆን የሀሳብ ልዩነት ሁሌ የሚጠበቅ ነገር ነው እና የ information በሀሳብ ደረጃ ከፍተኛ ልዩነቶችም ነበሩ እኮ ነበሩ። ግን ተወያይተን መጨረሻ ላይ ግን ተግባብተን ነው የምናልፈው። በድምፅም ያለፍነው ጊዜም በፍጹም አልነበረም እንጂ በጣም መሰረታዊ ጉዳዮችም እየተነሱ ብዙ እንወዛገብ ነበር። ሀቅ ነው። ሆኖም ግን መጨረሻ ላይ ግን ተስማምተን ነው የምንለያየው። በተለይ ደግሞ ከ chairman ኣችን የነበረው አቶ ቃል ኪዳን እና በእኔ በኩልም እስከ ኤፕሪል 27 ነው አቶ መስፍን ኢትዮጵያ ለመሄድ እያሰብኩ ነኝ ብሎኝ ከለንዶን በነጋታው ኢትዮጵያ ገብቻለሁ ካለኝ ቀን ጀምሮ ከኢትዮጵያም ደውሎልኝ ተነጋግረን ተግባብተን ጠበቃው ትንሽ ያለ መርካት ነገር ስለነበረው አሁን ሽምዓጋሜ እንዳለው የተወሰነ ሳይፈርሙ የቆዩ ወንድሞቻችን ለምን ዘገዩ ማለት የለብንም። ሊጠራጠሩም ሊሰጉም ይችላሉ። እውነታቸው ናቸው። የሚያሰጋቸው ነገር ካለ ያስኪያውቁት ድረስ ቢዘገዩ deadline እንኳን ብናስቀምጥ deadline ኑ ግን ለነሱ ማነቆ መሆን የለበትም። እኛ ነው የሰራነው። እነሱን ለማስወጣት ለማስቀረት መሄድ የለብንም። እነሱን encourage አድርገን አበረታተን ቢፈርሙ ሁሉም ነው የሚጠቀሙት። ኩራት በኢትዮጵያ በሰላም ስራውን ያጠናቅቃል፣ ይቀጥላል። የፈለገው ይቀጥላል፣ የፈለገ ደግሞ እንደገና ይወጣል። ስለዚህ በዚህ የሚጎዳ ማንኛውም በኩልም ስለሌለ ጠበቃው ደግሞ ይሄን ነገር አውቆ ስጋት ሳይኖረው ስራው እንዲጀምር ባክህ በቅርብ አስረዳው ብየው አረገዋለሁ፣ ሰኞ ጠዋት ሄጄ አገኘዋለሁ ብሎ ቃል ገብቶልኝ እኮ ነው በነጋታው ሪፖርት ያገኘሁት እኮ። ያ እኮ ነው በጣም ያሳዘነኝ አቶ መስፍን።
እንጂ ኢትዮጵያ አዲስ አበባ ገብቻለሁ ብሎ ደውሎልኝ በዚህ መንገድ ተግባብተን ነው። ጠበቃው መጨነቅ የለበትም። መዘግየታቸው እንደ ክፉ አንየው። ሊሰጉ ይችላሉ፣ ጥርጣሬም ሊኖራቸው ይችላል። አሁን ግን ፈርመዋል። ዘገይ ማለትም አንችልም። ስለዚህ ይሄ ነገር በበጎ እንዲያየው ቢሮው ድረስ ሂደህ please ቃል ኪዳን ወንድሜ እችን ነገር አስረዳውና ሌላ ጠበቃ እንደገና እንደ አዲስ ደግሞ ለመጀመር 11 ሰብስበን ይሄ ጠበቃ ደግሞ እንደገና የዋጋ ነገር አለ አትመስል ወንድሜ፣ እንደገና ውጣ ውረድ አለ። ስለዚህ ወደ ሌላ ጠበቃ እንደገና ደግሞ ከተሄደ ሌላ ወደ square one ነው የምንመለሰው እና please ጠበቃው አቶ ይርጋ በቅንነት ይህን ነገር ተቀብለው የወንድሞቻችን ትንሽ መዘግየትም ቢሆንም በክፉ ሳያየው ቢቀጥል ይሄ ነገር ፋይዳው በጣም ትልቅ ነገር ነው። ሕግና ስርዓት አለ ብለው ራሳቸውን ለማሻሻል ብለው ገንዘብ አዋጥተው አምነው ነው ገንዘብ ወደ ሀገር የላኩት። ለእነዚህ ወገኖቻችን ለ11ዶችም ጭምር በሙሉ በቅንነት መደገፍ ይገባናል። መንግስትም ለምታውቃቸው የመንግስት አካላትም አግኝተህ በቅርብ መርዳት እንዳለባቸው እስከ አሁን ያለውን በጊዜ የመርዳት ጉዳይ የመንግስት አለ የለም አልናገርም። ነገር ግን ከአሁን ግን መንግስትም ማለት የሚመለከተው ቢሮዎችም መስሪያ ቤቶችም ግን በቅርብ ጠበቃው ቢያግዙት 11ዶችም ካለመለያየት በቅርብ እገዛ ቢደረግላቸው ይህን ነገር እንድታመቻች ብየው ተለያይተናል። አትመስል ወንድሜ፣ ምንም አይነት እንትን አልነበረንም። በል እስክትመለስም ደውልልኝ፣ ስትመለስ ደግሞ እንደገና ሽምግልናው ቢያልቅም ከእንግዲህ እኛ ተዋውቀናል፣ ወንድማማች ነን፣ መደዋወል አለብህ ተብለን አዎ የግድ ደውልልሃለሁ ብለን የተለያየ ነው። የኔ የነበረው እውነት አይወሽ አንድ ቀን ደውለህ ካገኘኸው ይሄ ብትለው ከጸጋ ብርሃን ጋር አዲስ አበባ ሆነህ ተነጋግራችኋል ወይ? ይሄ ነገር በጠበቃው ላይ comfortable እንዲሆን መንግስትም በቅርብ ቢተባበረው ውጭ ያለው ውዝግብም እንዲቆም የሚያደርገው እዛ ስራ ቢጀመር ውጭ ያለው ውዝግብ ያቆማል የሚል ነበረኝ እና ይሄ ነው አቶ መስፍን ወንድሜ እና በጣም አመሰግናለሁ። ብዙ እዚህ ይዤ በጣም ይቅርታ ጠይቃለሁና thank you።
ለማጠቃለያ ያህል እንደው ለመዝጊያ ያህል አጫጭር እንደው የ2 ደቂቃ መልእክት የምታስተላልፉት ካለ ልስጣችሁና አቶ ማሪና አቶ ጉሽ ዝግጅታችን እናጠቃልላለን።
እሺ፣ አሁንም በድጋሚ በጣም አመሰግናለሁ አቶ መስፍን በዙ፣ እንደዚሁም ቲጂቲቪ ይህንን እድል ሰጥቶን ስለ ኩራት በኢትዮጵያ ስለ ሽምግልና ሁኔታ እንድንናገር በመፍቀዳችሁ። ከዚህ ቀጥሎ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? የኩራት በኢትዮጵያ አግሮ ኢንዱስትሪ አክሲዮን ማህበር ችግር በጠረጴዛ ዙሪያ ብቻ እንጂ በሌላ ሊፈታ እንደማይችል እኛ ሽማግሌዎች አንድ ማረጋገጫ ሆነናል። ይህንን ስል ሽማግሌዎቹ አብረውኝ ለሰሩት ለሁሉም ከፍ ያለ ምስጋናዬን እያቀረብኩ ይሄ የተፈጠረው ችግር በጣም ኢምንት የሆነ ችግር እንደሆነ ወንድሞቼ እንደገለጹት ቁርጠኛነትና ፈቃደኛነት ካለ በቃለ ጉባኤ ሊፈታ ይችላል ብለው የመንግስት ባለሙያዎች እንደገለጹልን መሰረት አሁንም የቦርድ አመራር ወይንም 11ዱ ጊዜያዊ አደራጅ ኮሚቴ ይህንን መልእክት ተቀብሎ የ210ሩን አክሲዮን ማህበር አባላት ጉዳይ በአስቸኳይ ከህግ ባለሙያው ጋራ በመተባበር ከእልባት ላይ እንዲያደርሱ መልእክቴን አስተላልፋለሁ። ይህንን ስል 210ሩም የአክሲዮን ማህበር አባላቱ የህግ ባለሙያውም ሆነ እነዚህ የአመራር አባላት የሚጠይቋቸውን ዶኩመንቶች ለስራቸውም ይሁን ለጊዜያቸው በአስቸኳይ ይህንን consider አድርገው በፍጥነት እንዲልኩላቸውና ስራቸውን በአግባቡ ተሰርቶ ወደ ጉዳያቸው መጀመሪያ ወደ ተነሱበት ዓላማ ወደ ኢንቨስትመንት እንዲገቡ በትህትና እማጸናለሁ። እግዚአብሔር ይስጥልኝ። እኛም ለተሰጠን እድል፣ እኔም ለዚህ ለሽምግልና ለተሰጠኝ እድል በጣም አመሰግናለሁ። ሁላቸውም ወንድምና እህቶቼ በዚህ invest ያደረጉትንም በጣም አከብራለሁ። መልካሙንም እመኝላቸዋለሁ። Thank you።
አመሰግናለሁ። አቶ ጎሽ መጨረሻውን።
Thank you። እና የኔ መልእክት ምንድነው? አቶ መስፍን ወንድሜ፣ ሁላችንም በየበኩላችን ጥረት የሚያስፈልገን ሁላችንም ለፕሮፓጋንዳ ፍጆታ ምናምን ብለን በየፓልቶኩ በየሁሉም የሚኬደው ይሄ ጉዳይ በቦታውና በቦታው ብቻ እንዲፈታ ማድረግ ነው። የኩራት በኢትዮጵያ ችግር የሚፈታው በራሱ በኩራት በኢትዮጵያ ብቻ ነው። 11ዎቹ ሆን ብለው አይደለም፣ ለማጥፋት ብለውም አይመስለኝም። በእኔ ግምት አላጣራሁም፣ ግን በእኔ እውቀት ግን እነዚህ ሁለት 11ዎቹ እውነት በቅንነት ለመስራት ብለው ራሳቸውን ለመጥቀም ብለው ነው ስራ የጀመሩት። በአንድ ወቅት ግን ችግር ገጠማቸው። ችግራቸውን ለመፍታት እንደሞከሩ እገምታለሁ። መፍታት ሲያቅታቸው ግን ባለሙያ ጨምረው ጠይቀው መንግስትም በቅርብ የሚመለከተው የመንግስት አካልም በቅርብ ጠይቀው ችግሩ ሊፈታ የነበረው በዛው በራሱ ነው። ከዛ አሁን ከቦታው ወጥቶ አሁን በመላ ዓለምና በአገር ቤት የተዘረጋው እንግዲህ። ስለዚህ እዚህ ላይ ለወንድማችን መስፍን ጎዝም የምጠይቀውና የምለምነው ምንድን ነው? ይሄ ጉዳይ ሊፈታ የሚችለው በቦታው ብቻ ነው። ከዛ ውጭ የተለያዩ የውጊያ ግንባራት እና ዘመቻዎች በመክፈት ሊፈታ አይችልም። እንዲያውም ሌላ ላይ ሌላ ችግሮችም እያመጣ ነው ያለው። ብዙዎቻችን በዚህ ተጎድተዋል፣ ቆስለዋል። በሁለቱም በኩል አዝነዋል፣ ተጎድተዋል። በዚህ ላይ እውነት ትክክለኛ መፍትሄ ሊመጣ ባለመቻሉ ከመንገድ ስለወጣ አሁንም ወደ መንገዳቸው ሊመለሱ ባለመቻላቸው ምክንያት በሁሉም በኩል እየቆሰሉ ነው ያሉት። እውነት ይሄ በጣም ያሳዝነኛል። እኔ አሁንም 11 ወገኖቼ የስራ አመራር አባላቱ ተስማምተው በእርግጥ በአንድ በኩል የተለያየ ጊዜ የተለያየ promise ገብተዋል። በተለያዩ ሚዲያዎች ሳይበረት፣ ሌላውም እንደዚሁ ይሄ ነገር ሳያዩ ተመልሰው አሁንም መንግስት በቅርብ እንዲያግዛቸው የህግ አማካሪውም አሁንም ሁሉም ስለፈረሙ በቅንነት ሁሉም አይተህ ጉዳዩ በሰላማዊ መንገድ ቢፈታ እነዛ አምነው የላኩ 210 ሰዎች ተጠቃሚ እንዲሆኑ አለበለዛም ገንዘባቸው በወቅቱ እንዲመለስላቸው ህግና ስርዓት ባለበት መንገድ እንዲመለስላቸው ይገባል። ይሄ ጉዳይ ከ210ዎቹ ውጭ ሂዶ ለብዙ ሰዎች ስለጎዳ በቀላሉ ልናየው የሚገባ አይደለም ብዬ ነው የማስበው እኔ። ስለዚህ ከሁሉም በላይ ማየት ያለብን ግን ሆን ብሎ ከመጀመሪያ ይሄን ነገር ለማበላሸት ብለው አይደለም። በአካሄድ አንዳንድ በአካሄድ ስህተት ምክንያት እንደገና ተረጋግተውም በውስጣቸው ሊፈቱት ባለመቻላቸው ከቁጥጥር ውጭ ሂደዋል። ከቁጥጥር ውጭ የሄደ ነገር ወደ ቦታው እንዲመለስ በመደረግ ነው የሚፈታው። አሁንም ይህን ችግር address ስናደርግ ሊፈታ የሚችልበት መንገድ እንዲሆን ለዛ ነው ቅድምም አቶ አኪዳን ወንድሜ ብዙ ደክመዋል፣ ሰርተዋል። በተለይ ወደ መጨረሻ አካባቢ ከሱ ጋር ጥሩ ዝምድና ፈጥሬ ነው እውነት የተለያየ ነው እና ሁላችን ግን በየፊናችን መግለጫ እያወጣን ግን ውጊያው እንዲቀላጠፍ እንዲጣጣፍ ማድረግ አይጠበቅብንም፣ አይገባም ያልነው። ስለዚህ ይሄ ነገር ነው የምለው። አቶ መስፍን በጣም ነው የማመሰግነው። አምናለሁ። በዚህ መንገድ ደግሞ ሁላችን ለመርዳት ባለመ መንገድ እንድንቀሳቀስ ነው የምጠይቀውና በጣም አመሰግናለሁ። ጨርሻለሁኝ።
ለመጀመሪያ ጊዜ አራታችሁም ሽማግሌዎች አንድ ላይ በመሆን በቲጂ ቴሌቪዥን ላይ በመገኘት ይህንን የመሰለ አስደሳች ውይይት እንድናደርግ ለሰጣችሁኝ እድል እጅግ በጣም አድርጌ በተመልካቾች ስም አመሰግናለሁ። እንዲሁም ከሁለቱም ወገኖች ማለትም አቶ አማኑኤል በፓልቶክ ስም ደጀናም፣ አቶ እስራኤል በፓልቶክ ስም ኢዛናም እነዚህን ሁለቱን ሪፖርቶችን በተመለከተ ምን የሚሉት ነገር ይኖራል? ፈቃደኛ ከሆኑ ሁለቱንም በዚህ ዝግጅት ላይ ይዤ እቀርባለሁ። ተመልካቾቻችን፣ ይህ በፓልቶክ የኢትዮጵያን መንደር የተነሳውን ቃጠሎ በተመለከተ የ poll ጥያቄ አዘጋጅቻለሁ። በ www.tgtelevision.com ውስጥ በመግባት poll የሚለውን በመጫን በዚህ poll ላይ እንድትሳተፉ በትህትና ጠይቃለሁ። እንዲሁም በተመቻችሁ ጊዜ በዚህ ቴሌቪዥን የሚተላለፉትን መርሃ ግብሮች ለመመልከት የቲጂ ቴሌቪዥንን አዲሱ ድረገጽን www.tgtelevision.com ን ይጎብኙ። አስተያየትም ሆነ ጥያቄ ካላችሁ በስልክ ቁጥር 703 688 2398 ደውሉልኝ። ስለተከታተላችሁ በጣም አመሰግናለሁ። ደህና ሁኑልኝ።